ማስፈራራት ምንድን ነው? ይህን ያክል የሃይማኖት ሕግ በመሰረቱ የተፈጥሮ ሕግን አይሽርም። ማዕጠንቱ፣ ይሄ የጽናው ድምፅ፣ የቃጭሉ ድምፅ፣ የካህኑ ድምፅ፣ እሱ ሁሉ እንግዳ ነው ለነሱ፣ አለባበሱ ሁሉ ማለት ነው። ያስደነግጣቸዋል። በጉልምስና ዘመን የቤተክርስቲያን ጣዕም ላምጣው ብትል በፍጹም አይመጣልህም። ስጋው ደግሞ የሚለወጠው በካህኑም በምዕመናኑም ጸሎት እኮ ነው። እናቶች እዛ መጥተው ወሬ የሚያወሩ ከሆነ፣ እናቶች እዛ መጥተው እርስ በርስ የሚጣሉ ከሆነ ጎን ለጎን እያንዳንዱን ይመዘግባሉ ልጆች። ለምንድን ነው ልጆቻችሁን የማትይዙ የሚሉ አለቆችም መታገስ ነው ያለባቸው። ቤተክርስቲያኒቱ አንዳንዴ እንደ ሕፃን ትጓዛለች። አንዳንድ ሰዎች ለምን ተስፋ ታስቆርጡናላችሁ የሚሉ ሰዎች አሉ። እንዴ ካልቆረበ እንዴት ሊጸድቅ ይችላል? ይሄ እኮ የወንጌል ቃል ነው። እነሱ ቁርሳቸውን በልተው ዘና ብለው ፀጉራቸውን አበጥረው በ style ነው የሚመጡት። መጨረሻ ላይ ወደ 4 ሰዓት 3 ሰዓት ገደማ ሲመጡ እናያቸዋለን። ውሃቸውን ይዘው ሲነጋ ፀጉሯን አበጥራ እንባዋን ጠርጋ ነው እንደ ሄዳ ያገኘችው። እንደዚህ አይነት ዝነጣ እኮ የለም በሃይማኖት። እንዴ ክርስቶስ ተነስቶ ማን ነው ተኝቶ የሚያረፍደው? እንዴት ተኝቶ ያረፍዳል የሰው ልጅ?
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ተወዳጁ ፍትሐ ነገሥት የጥያቄዎቻችሁ ምላሽ መርሃ ግብራችን ነው። ዛሬም እንደተለመደው በአንቀጽ 12 ስለ ቅዳሴው በተማርነው ትምህርት ላይ ያነሳችኋቸውን ጥያቄዎች ወደ እናንተ መልሱን ይዘን እንቀርባለን። የኔታ ሊቀ ሊቃውንት ስምዐኮነ መልአክ በመካከላችን ተገኝተው ጥያቄዎቻችንን ምላሽ ይሰጡናል፣ ያስተምሩናል። እናንተም እስከ መርሃ ግብሩ ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ። እንኳን ደህና መጡ የኔታ።
ጤና ይስጥልን። እንኳን ደህና ቆያችሁ።
እንደምን አሉልን?
በቸርነቱ ተጠፋፍተናል።
አዎ፣ እግዚአብሔር ይመስገን ደህና ነው በጣም።
ደህና ናችሁ?
ባለፈውም ሳምንት አጋጣሚ መርሃ ግብር ያው የጉባኤ ቤቶትን መርሃ ግብር ነበር ያስተላለፍነው። የጉባኤ ቤቶ መርሃ ግብር እጅግ በጣም ደስ የሚል፣ ብዙ ሰዎች በማየታቸው የተደሰቱበት፣ ምን አይነት ስራ እየተሰሩ እንደሆነም ያስተዋሉበት፣ ጉባኤ ቤት በዚህ ልክም እየተሰራ እንደሆነ በማወቃቸው በማየታቸው ደስታቸውን የገለጹበት ነው። እጅግ በጣም እኛም መተን ጎብኝተን ያንን የመሰለ ከቃለ እግዚአብሔሩም እንደዚሁም ከጉባኤ ቤቱም ስለተሳተፍን ጉባኤ ቤቱንም ስላየን እንደው ደስ ብሎናል። ምናልባት እንደው እርስዎም የተሰማዎት ነገር ካለ እባክዎ።
ደስታቸውን ብዙ ምዕመናን ለእኔም እያጋሩ ነበረ። Comment ላይ ከተጻፈው በተጨማሪ ማለት ነው። በስልክም በአካልም የማገኛቸው ሰዎች በጣም ደስታቸውን እየገለጹልኝ ነበር። በነገራችን ላይ በዚሁ አጋጣሚ ያው በእርግጥ አንድ ቀን የምስጋና መርሃ ግብር ብታዘጋጅልኝ ደስ ይለኛል። ገንዘብም የሚልኩልን አሉ፣ ያስቀመጥነው account ላይ የላኩልን ያሉ፣ አይዟችሁ በርቱ የሚል ተስፋ የሚሰጡንም እንደዚህ እንደዚህ አይነት ነገሮች አሉና በጣም ደስ የሚል ነው። ከሰውም የተቀበልነው ደስታ ብዙ ነው። እኛም የተሰማን ስሜት በጣም ደስ የሚል ነው። እኔና ደቀ መዛሙርቱ በሙሉ ማለት ነው የተሰማን ስሜት እጅግ በጣም ላቅ ያለ ነው። ቀንዲል ሚዲያን በዚህ አጋጣሚ እናመሰግናለን። ያው በእርግጥ ቤተሰባችንም ስለሆነ ግዴታውም ነው። እኛን ማበርታት እና ወደ ሕዝብ ፊት ማቅረብ ግዴታ ነው። ብዙ ጊዜ አሁን በደንብ እንዲታወቅልን የምንፈልገው፣ ወደ ሕዝብ ማቅረብ የምንፈልግበት ምክንያት ይሄ ተቋማዊ የሆነ በጀት ፈሰስ ተደርጎለት የሚተዳደሩ ተቋማት አይደሉም ጉባኤ ቤቶች። ከዚህ የተነሳ እንጀራችን ከማን ነው? ከምዕመናን ነው የሚሆነው ማለት ነው። እና ብዙ ጊዜ ወደ ምዕመናንም ስናቀርበው በአንድ በኩል እንጀራ ፍለጋም ጭምር ነው። በተጨማሪም ጉባኤ ቤቶችን ማበረታታት ለቤተክርስቲያን የሚያደርገውን አስተዋጽኦ ስለምናውቅም ነው። የእኛ ደሞዝ አለን፣ እኔ ደሞዝ አለኝ። ቁጭ ብዬ መብላት የምችላት ነገር ትሰጠኛለች። እሷን እየበላው ቁጭ ማለት ይቻላል። ግን ለጉባኤ ቤቶቹ ለቤተክርስቲያን የነገ እጣ ፋንታ ወሳኞች ናቸው። ዛሬ የደከምክበት ጉባኤ ቤት ነገ ቤተክርስቲያኒቱን ከድካም ነፃ ማውጣት የሚችሉ ሊቃውንትን ማስገኘት የሚችል ስለሆነ እሱን ብለን በማሰብ ነው እንትን ያልነው የሰራነው። እናንተም ባለራዕይ ከመሆናችሁ የተነሳ ነው እዛ ድረስ መጣችሁ። ቀንዲል ሚዲያ በዚህ አጋጣሚ እንደው ለምዕመናኑ ማሳወቅ የምፈልገው እኛ ትራንስፖርትም ከፍለን አይደለም፣ ጥያቄ ማቅረበን አይደለም። እውነት ለመናገር እግዚአብሔር በሚያውቀው ምንም አይነት እንደው እዛ መጥተው እንኳን ሻይ አልጋበዝኩም። እኔ እውነት ለመናገር እውነቱን ስነግራችሁ መጥተው ራሳቸው በሁሉንም ነገር አሟልተው ነው ቀርጸው ተመልሰው የመጡት። ምናልባትም እናንተ like እና share subscribe ስታደርጉላቸው የሚጠቀሙት ነገር ካልኖረ በስተቀር ከሚዲያው ከኛ ምንም ነገር ሳያገኙ ይሄን ማድረጋቸውን በጣም ላመሰግን እወዳለሁ በዚህ አጋጣሚ። በተጨማሪም እስኪ ሌላ ቀን ደግሞ በደንብ የምንገልጸው በደቡብ ክልልም አካባቢ በደንብ ጉባኤ ቤቶችን የማስፋት እቅድ ይዘናል በዚህ ዓመት። እሱን ደግሞ በደንብ አንድ ቀን እዛው ቦታውም ላይ ተገኝተን ደግሞ የመክፈቻ ስነስርዓቱን ከብፁዕነታቸው ጋር ከሊቀ ጳጳሱ ከሀገረ ስብከቱ ሊቀ ጳጳስ ጋር ተነጋግረናል። በአዲሱ ዓመት አዲስ የምስራች እንዲጠብቁን ነው በዛው እግረ መንገዱን።
ጉባኤ ቤቶችን በየአካባቢው እንድናሰፋ ነው። በልዩ ልዩ ቋንቋ ወንጌል እንዲሰበክ ማድረግ የሚቻልባቸውን ዘዴዎች መቀየስ ይኖርብናል ለማለት ነው። ይሄ የጉባኤ ቤቶች ልማት ተብሎ ሊያዝ የሚችል ነገር ነው የሚሆነው። በየቦታው ያበቀልናቸው ጉባኤ ቤቶች የሆነ ጊዜ ላይ ፍሬያቸውን እንመገበዋለን በሚል እሳቤ ነው። ስለዚህ የሚያስተምር በማስተማሩ ይትጋ፣ የሚለግስም በልግስናው ይትጋ፣ እንደናንተ ባለ አገልግሎት ደግሞ ወደ ሕዝብ በማድረስ የሚተጋም እንደዚሁ በዚህ ቢተጋ በእርግጠኝነት ብዙ ጥቅሞችን ማግኘት እንችላለን። በቀላል ዘዴ ማሳደግ ቤተክርስቲያኒቱን እንችላለን የሚል መልእክት ነው ያለኝ። እጅግ ደስ ብሎኛል። እኔ ክፍል ሁለትን ደግሞ እንጠብቃለን በጉጉት፣ እኔም ተመልካቾችም ማለት ነው።
የክፍል ሁለቱ ደግሞ በይበልጥ በጣም ብዙ ሰዎች የሚያጓጓቸው ይዘት ነው። እኔም ራሴ እንደው ወደ ህዝቡ እንዲተላለፍ ቶሎ የምፈልገው መርሃ ግብር ነው። Already እየተዘጋጀ እየተስተካከለ ያለበት ሁኔታ ነው። ጥሩ የጥያቄና መልስ ነው። የኔታን አስቀምጠው ተማሪዎች ጥያቄዎቻቸውን ያነሳሉ፣ የኔታ ይመልሳሉ። ደግሞ ተማሪዎች ያላመኑበትን ከእንደገና እየመለሱ እየተከራከሩ በትምህርት ቤት ውስጥ ሊደረግ የሚችል መንፈሳዊ ሙግት ማለት ነው። እሱ የሚቀርብበት ይዘት ነው። በጣም ትላልቅ ትላልቅ ሀሳቦች ነው የተነሱት። እንደዚሁም ደግሞ የእሳቸው ያስተማሯቸው ተማሪዎቻቸውም ደግሞ ትርጓሜ ሲተረጉሙ በመምህራቸው ፊት የተማሩትን ደግሞ ሌላ ተማሪ እያነበበ እነሱ ደግሞ እየተረጎሙ በዛ መስመርም ያለውንም ይዘት አካቶ ጥሩ ሆኖ እንደሚቀርብ እንገልጣለን። እናገራለሁ ብዬ ሁሌ አቅዳለሁ፣ ግን ሳይሳካልኝ እየረሳሁት የምወጣ ይመስለኛል። እና የጉባኤ ቤቱ የራሱ የዩቲዩብ ቻናል የዩቲዩብ ገጽ አለው። እንግዲህ አሁን አብዛኞቹ እንደምታውቁት ጉባኤ ቤቶቻችን እግዚአብሔር ይመስገን በዩቲዩብ ቻናል ላይ በደንብ ተሳትፎ እያደረጉ ነው። በቅርብም ያው እንዳየነው የርዕሰ ሊቃውንት የአባ ገብረ ኪዳንም እንደዚሁ በየሁሉም አቅጣጫ ሲዘዋወር ሰምታችኋል። ያንንም እናንተም subscribe በማድረግ እንድታግዙ ዓላማቸውንም እንድትደግፉ፣ ይህንንም ደግሞ የጉባኤ አቅሌሲያ የኔታ ሊቀ ሊቃውንት ስምዐኮነ መልአክ ጉባኤ ቤት ያንንም ቻናላቸውን ያው ከስር ይቀመጣል። Subscribe ያደረጋችሁ ትምህርቱን እንድትከታተሉ በዚሁ አጋጣሚ ለማሳሰብ እወዳለሁ። ይሄም አንዱ የልግስናው ወይም የበጎነቱ መንገድ ነው። አቅም ያለው እንደ ቅድም እንዳሉት የኔታ በአካውንቱም በምኑም በምኑም ያግዛል። ነገር ግን subscribe ማድረግ ግን ምንም ያለምንም ክፍያ፣ ምንም አይነት ክፍያ ሳታወጡ፣ ነገር ግን subscriber ኡን ባበዛችሁ ቁጥር እይታውንም በተመለከታችሁት ቁጥር ገቢ የሚገኝበት መስመር ስላለ ጉባኤ ቤቱን መደገፍ ስለሆነ እናንተም subscribe ያደረጋችሁ ሌሎችም subscribe እንዲያደርጉ እንድትጋብዙ፣ ትምህርቱንም የሚያስተምሩትንም የኔታ የሚያስተምሩትንም ትምህርት ለሌሎች share እንድታደርጉ በዚሁ አጋጣሚ ለማሳሰብ እወዳለሁ። እስካሁንም ደግሞ ስላደረጋችሁት በጎ ነገር ከልብ እናመሰግናለን። እግዚአብሔር ያክብርልን ለማለት እወዳለሁ። እኔም በቀንዲል ሚዲያ ስም ማለት ነው። ዛሬ እንግዲህ ያው የተገናኘንበት ሀሳብ በአንቀጽ 12 ስለ ቅዳሴ በተማርነው አንቀጽ ላይ የተነሱ ጥያቄዎችን ምላሽ ለመስጠት ነው። እንግዲህ አጠቃላይ በክፍል 1 እና በክፍል 2 ወደ ሰባት ጥያቄዎች ነው ያገኘሁት። አብዛኞቹ በጣም ጥሩ ጥሩ ሀሳቦች ናቸው የተሰጡት። ከነዚህ ሀሳቦች ግን በእነዚህ በሰባቱ ደግሞ በሰባቱ የተጨመቁ ተመሳሳይ ሀሳቦች አሉ። ለምን በቅዳሴ ሰዓት ላይ በተለይ ብዙ ሀሳቦች ሲነሱ የነበሩት የቅዳሴ መግቢያ ሰዓት ብዙ ተከታታይ comment ኦች ናቸው። እንዴት ሰባት ጥያቄ ብቻ አገኘው አልክ እንዳይሉኝም already ጥያቄዎቹን ገብተው ቢያዩቸው እንዳለ እነዚህ አይነት ይዘት ናቸውና የሁሉንም ጥያቄ አንድ ጥያቄ አድርጌ አውጥቼ ይዣለሁ። ሌሎቹን ግን በእንደዚህ መስመር ሰባት ጥያቄዎች ይዣለሁ። ለዛሬ ይሄን አዘጋጅቻለሁ። በጣም መልካም። የመጀመሪያ ጥያቄ የማደርገው @ትዕግስት ሽብሬ በሚል መጠሪያ ያለው አድማጭ ተመልካቾችን ያደረሱ ነው። ደስ ይላል በጣም፣ ቃለ ሕይወት ያሰማልን። ልጅ ይዘን ቤተክርስቲያን የምንመጣ ሰዎች ግን እንዴት ቀጥ ብለን ቆመን ማስቀደስ እንችላለን? በጭራሽ አርፈው አይቀመጡም እኮ። በውጭው ዓለም ደግሞ እንደምታውቁት በረዶ ውጪ መሆን አይታሰብም። ስራ፣ ገንዘብ ይቅርብኝ፣ ዛሬ ቤተክርስቲያን እሄዳለሁ ብሎ አስፈቅዶ በጣም ከሩቅ ቦታ መጥቶ የሚያስቀድስ ሰው መረበሽ ነው የሚሆንብን። አንዳንዴ ይናደዱብናል። ለዛ ሊያልቅ ትንሽ ሲቀረው መተን አቁርመናቸው እንመለሳለን። ብናስቀድስ ደስ ይለን ነበር። ይህን እንዴት እናድርግ? እስኪ ሀሳብ ስጡን። አመሰግናለሁ ብለዋል።
ጥያቄያችን እንግዲህ መልሱን ከእግዚአብሔር ዘንድ እንዲሰጠን እንለምናለን። ግን ጥሩ ጥያቄ ነው ያቀረቡት። እንዲያውም እውነት ለመናገር ትምህርትም ሰጥተንበት ማናውቅ አንዳንድ ቦታ ላይ እንዲያውም የቤተክርስቲያን መሪዎች ሊሆኑ ይችላሉ፣ ወይም ደግሞ በቤተክርስቲያን አገልጋዮች ዘንድ መገሰጽና መነቀፍም ሲደርስባቸው በእናቶች ላይ እንመለከታለን። ይነግሩንማል ምሬታቸውን፣ ብሶታቸውን ማለት ነው። በጥንተ ሀሳቡ ላይ ስንመጣ እውነት ነው እንዳሉት ነው። ሕፃናት አርፈው ይቀመጣሉ ተብሎ አይታሰብም። ምክንያቱም ገና ልህሉሃን ናቸው። በነፋስ ባህሪ ወይም በነፋስ ግብር ላይ ያሉ ናቸው ገና። ቤተ ክርስቲያናችንም ይሄን ታውቃለች፣ ታስተምራለች። ከ1 ዓመት እስከ 20 ዓመት ድረስ ማንኛውም ሰው በነፋሳዊ ግብር ነው የሚኖረው። በዚያ ሰዓት ነገር አከናውኖ አሰላስሎ አስቦ መናገርም ማድረግም አይችልም። በዚያ ሰዓት አርፎ ተቀምጦ መስራትምና የሚባለውን ነገር መቀበልም አይቻለውም። ይሄ የተፈጥሮ ሕግ ነው። የተፈጥሮ ሕግ ሊሻር አይችልም። የሃይማኖት ሕግ በመሰረቱ የተፈጥሮ ሕግን አይሽርም። የተፈጥሮ ሕግን ነው የሚያመቻቸው እና ይህን የተፈጥሮ ሕጋቸውን የት ይጣሉት ይባላል። ባህሪያቸው ነው፣ ግብራቸው ነው፣ ያሉበት ደረጃ ነው። እሱን መረዳት ግድ ይላል። ስለዚህ የሚመጡ ሕፃናት ይህን እንደሚያደርጉ ምንም ጥርጥር የለውም። ስለዚህ ምንድን ነው መደረግ ያለበት? ሁለት ነገር ነው የሚሆነው። አንደኛ ይቅሩ ነው፣ ሁለተኛ ደግሞ ይምጡ ነው። ይቅሩ ከተባለ እንዴት ይቀሩ? እንዴት ነው ሊቀሩ የሚችሉት? በቅዳሴው፣ በጸሎቱ፣ በማዕጠንቱ የሚያገኙትስ በረከት ከወዴት ሊያገኙት ይችላሉ የሚለውም ነገር መታሰብ አለበት። ይምጡ ከተባለ ደግሞ በአንሳሕሷቸው ወይም ደግሞ በእንቅስቃሴያቸው ወቅት በሚያደርጉት እንቅስቃሴ መቅሰፍት ቢያገኛቸው፣ የሰው ዓይን ቢያርፍባቸው፣ በእናቶቻቸውም ላይ ግሳጼ ቢደርስባቸው ማነው ኃላፊነቱን የሚወስደው የሚለውም ነገር ታሳቢ ይደረግ ይሆናል። እነዚህ ሁለት እንትኖች ጦርነቶች ናቸው ያሉት። እንግዲህ በወላጆችም በሌላውም ሰው ዘንድ ስንመለከት እነዚህ ሁለት መንፈሳዊ ጦርነቶች ናቸው፣ ወይም የሕሊና ጦርነት የምንላቸው ማለት ነው። የሚኖሩት እነዚህ ናቸው። በቤተ ክርስቲያን እንዲቀሩ አይፈቀድም። በቤተ ክርስቲያን አስተምህሮ ወይም በቤተ ክርስቲያን እሳቤ ከተመለከትነው እንዲቀሩ አይፈቀድምም አይመከርምም። ምክንያቱም ከታናሽነታችን ጀምሮ በቤተ እግዚአብሔር ማደጋችን የሚሰጠን ጠቀሜታ ለወዲያኛው ዘመናችን፣ ያ ማለት ከጉልምስና ጀምሮ ላለው እድሜያችን የሚያደርገው አስተዋጽኦ ቀላል እንዳይመስልህ። እኔ ራሴን እንኳን አብነት አድርጌ ስወስድልህ የቤተ ክርስቲያን ጣዕም ያን ጊዜ የቀመስኩት ነው እስካሁንም ድረስ ትዝ የሚለኝ ማለት ነው። እና ሰው በልጅነቱ ጀምሮ የቀመሰው የቤተ ክርስቲያን ጣዕም መቼም ከልቡ ሊወጣ አይችልም። ዜማውን የምታጣጥመው ያኔ ነው። ቁርባኑን የምታጣጥመው ያኔ ነው። የዕጣኑን መዓዛ የምታጣጥመው ያኔ ነው። እኔ የካህናቱ ጥምጥም ራሱ የነበረ፣ የገጠር ልጅ አይደለሁም፣ የከተማ አይደለሁም። እንግዲህ በባዶ እግራቸው የሚመጡ ካህናት ናቸው። እርሻ ውለው እጃቸው ሁሉ ሻክሮ የሚመጡ ካህናት ናቸው። ጥምጥማቸው አዳፋ ነው፣ ጋቢያቸው አዳፋ ነው። ግን ያም ሆኖ ደግሞ በስነ ስርዓት የለበሱ ናቸው። የመስቀል አያያዛቸው፣ ይሄ መስቀል መያዣቸው ከቆዳ የተሰራ ነበረ ድሮ፣ ማህደር ሁሉ የነበረው ነው። እንዳሁኑ በኪስ ዝም ብሎ የሆነ ቦታ ውትፍ የሚደረግ አልነበረም። በስነ ስርዓት ያጌጠ ነው። በግምጃ ያሸበረቀ ነው። ጌጣጌጦች ነበሩት ራሱን ችሎ ትውፊታዊ የሆኑ ማለት ነው። ከአባቶቻቸው የወረሷቸው ነበሩ። እኔ አባቴ ነበረው ያ ሁሉ አስታውሳለሁ። እንደዛ አድርገው በአንገታቸው አድርገውት ነው የሚመጡት። ፊታቸው ላይ ደረታቸው ላይ ነው ያለው። ሲያሳልሙ ከኪሳቸው አውጥተው አይደለም፣ እንዳለ ከደረታቸው ብድግ አድርገው ያሳልሙ። ያንን ከልጅነት ጀምሮ እያየኸው እየቀመስከው ካላደግክ በጉልምስና ዘመን የቤተክርስቲያን ጣዕም ላምጣው ብትል በፍጹም አይመጣልህም። እንደ መጀመሪያው ያለ ጣዕምን በህሊናህ በልቡናህ ስሎ የሚያሳድር ወይም ደግሞ የሚያስቀምጥ የቤተክርስቲያንን ፍቅር በህሊናህ ላይ በህሊና ሰሌዳ ላይ ሊጽፍልህ የሚችል ነገር የለም። ይሄንን እንኳን ወንጌል ኦሪት አትከለክል። ምክንያቱም በኦሪትም ከ40ና ከ80 ቀን ጀምሮ ሕፃናትን ወደ ቤተ እግዚአብሔር ይዞ መግባት የተለመደ ስለነበረ፣ ለምንድን ነው ወደዚያ የሚገቡት ከተባለ መባረክ የሚጀምሩት ከዚያን ጊዜ ጀምሮ ስለሆነ ነው። ጌታችን ኢየሱስ ክርስቶስም አድርጎታል። በኋላም ካደገ በኋላ በ12 ዓመቱ ያውም የኦሪት ሕግ በማይፈቅድበት ሁኔታ ለበዓል ኢየሩሳሌም ድረስ ይዛው ወጥታ ነበር እመቤታችን። እና እናቶች እመቤታችንን አብነት ማድረግ አለባቸው ሕፃናትን በማሳደግ ረገድ። እመቤታችን የት ነው የወሰደችው? ኢየሩሳሌም ድረስ ነው ይዛው። እሷ ናዝሬት ነው የምትኖረው፣ ኢየሩሳሌም ድረስ ይዛው ሄደችው። ረጅም መንገድ ነው ይዛው ሄደችው። በዚያ ባህል ላይ ከ20 ዓመት በታች ማንም ሕፃን ወንድ ልጅ አይወጣም፣ ክልክል ነው። ግን እመቤታችን ይዛው ሄዳ ነበረ። ለምን ከተባለ ይሄ የእግዚአብሔር በዓል ነው። የእግዚአብሔር በዓል ከዚህ በታች ላሉትም ያስፈልግ ስለነበረ ነው። በሌዋውያን ስርዓት ያ ስርዓት የተሰራበት ምክንያት እንደተባለውም በነፋስነት ወቅት ላይ ስለሆኑ ያ የማይገባቸው የማያስፈልጋቸው መስሏቸው እነሱ ከልክለዋል።
ጌታችን ኢየሱስ ክርስቶስ ግን ሂዶ ተገኝቷል። በሉቃስ ወንጌል ምዕራፍ 2 ላይ እንደውም ይህ ታሪክ ተመዝግቧል። በትንሹ ከሊቃውንት ጋር ሲያዳምጣቸው ሲጠይቃቸው አገኘችው ይል የለ እዛ ላይ የተጻፈው ታሪክ ማለት ነው። እና እንዲህ እያለ ነው ኢየሱስ ክርስቶስ ያደገው። እናቶችም አብነት ማድረግ ያለባቸው እመቤታችን ቅድስት ድንግል ማርያምን ነው። ስለዚህ ይዟቸው መሄድ አለባቸው። ይዟቸው ሲሄዱ መረበሻቸው አይቀርም። ቤተክርስቲያን ይህን መቀበል አለባት፣ ትቀበልማለች። ያ ማለት ሕፃናት ናቸው፣ ይንቀሳቀሳሉ፣ ምን ይላሉ። በዚያ ጊዜ ከአካባቢው የሚመጣው ግልምጫ ቀላል እንዳይመስልህ። በእናቶች በኩል አርፈህ አትቀመጥም የሚሉ አሉ ሕፃናቱን። እናቶች ደግሞ ልጆቻቸውን ሲቆጡባቸው ይሰማቸዋል። እንዲሁም ደግሞ ልጅሽን አትይዥም ብለውም የሚቆጧቸውም ሰዎች ደግሞ ሊኖሩ ይችላሉ። ከቤተክርስቲያን መሪዎች ጀምሮ ማለት ነው። እንደዚህ አይነት ነገሮች ሊኖሩ ይችላሉ። ሕፃናት ናቸው። ያ የሚደርስባቸውን ፈተና እንደው እንዲህ በቀላሉ የምንመለከተው አይደለም። በቅርቡ አንድ ሚዲያ ላይ ያነበብኩት ጽሑፍ አለ። ወንዶሰን ውቤ ተርጉሞት የሌላ ቤተክርስቲያን አባት የጻፉት ነው እና በጣም ደስ ያለኝ ጽሑፍ ነው። በነገራችን ላይ አንድ የቤተክርስቲያን መሪ የጻፉት ጽሑፍ ነው። ሕፃናት እንዲህ በመሆናቸው ምክንያት የሚደርስባቸው ፈተና በጣም ትልቅ እንደሆነ የሰቆቃወ ጅጅጋን የጻፈው ልጅ ነው ወንዶሰን ውቤ ማለት። እና ምን ብሎ ነው የተረጎመው? ምንድን ነው የሚለው ጽሑፉ? የሚደርስባችሁን ሐዘን፣ ጭንቀት እናውቃለን። በግንባራችሁ ላይ ወዝ ሲወርድ እናያለን። አንገታችሁን ትደፋላችሁ፣ ታቀረቅራላችሁ። ግን ችግር የለም አምጧቸው ነው እንትኑ ዋናው ፍሬ ሀሳቡ። መጨረሻ ላይ ይዛችኋቸው ኑ፣ ቤተክርስቲያን ላይ ያለው በረከት ያለው ሱታፌ የአምልኮት ሱታፌ በሙሉ እንዳይቀርባቸው የሚል ነው። ጠቅለል አድርጌ ስገልጸው ማለት ምናልባትም ያዩት ሰዎችም ሊኖሩ ስለሚችሉ ሊያግዙኝ ይችላሉ። Comment መስጫው ላይ ምናልባትም ሊለጥፉትም ይችላሉ፣ ወይ ደግሞ ጽሁፉን ያስገቡት ይሆናል። ይሄ ነው እንግዲህ ያለው ነገር። ጠቅለል ስናደርገው ግን በረከት መንፈሳዊት ከታናሽነታቸው ጀምሮ ልታመልጣቸው አይገባም። ከታች ጀምሮ የአምልኮ ስርዓቱን እያዩት እየተሳተፉበት መምጣት አለባቸው ነው። እንኳን በቤተ ክርስቲያን በመንግስታዊ ተቋማት እንኳን አይከለከሉም። ሕፃናት ሊገቡ የሚችሉበት ቦታ ላይ ሊገቡ መግባት አለባቸው። ያ ምንን ያመጣል? ሀገራዊውን ጉዳይ አሁን በሰዋዊው ስንመለከት ሀገራዊ ጉዳይን የራሳቸው የማድረግ፣ በቤተ ክርስቲያን ጉዳይ ሲመጣ ደግሞ ስርዓት አምልኮውን ያደጉበት እስከሆነ ድረስ የራስ አድርጎ መመልከት አለ ማለት ነው። እና እንዲህ አይነቱን ቅዱስ ትውፊት ሊያቀብላቸው የሚችለው ቤተክርስቲያን ውስጥ ማደጋቸው ነው። የዕጣኑ መዓዛ በልጅነታቸው ጀምሮ እያሸተቱት ያደጉት የቁርባኑ መዓዛ ያ ነገር በልባቸው ተተክሎ ለዘላለም ክርስቲያን አድርጓቸው የሚኖር ነገር ስለሆነ ሊቀሩ በፍጹም አይገባቸውም የሚል ነው እንግዲህ የምንሰጠው ድምዳሜ። በሚያደርጉት እንቅስቃሴ እንኳን እግዚአብሔር ሰው ይታገሳል። እውነት ለመናገር ያ የእግዚአብሔር ቤት ነው፣ የአባታቸው ቤት ነው። አንተ እኮ ልጅ አለህ አይደል እንዴ? ልጅህ አንተ በጣም ትኩረት ያለው ስራ ላይ ልትሆን ትችላለህ፣ ግን መጥቶ እቅፍህ ላይ ሊቀመጥ ይችላል። ልጅ ነውና ምንም አትለውም። የጀመርከውን ስራ ሁሉ ሊያፈርስብህ ሁላ ይችላል እኮ፣ ግን አንተ ይቅር ትለው የለ እንዴ? አንተ ይቅር ካልክ እግዚአብሔር ለምንድን ነው ይቅር የማይለው? እዛ እነዚያ ህፃናት መልአክ ይረግጣሉ፣ እንዲህ ይባላሉ፣ እንዲህ ይቀሰፋሉ ብሎስ ማስፈራራት ምንድን ነው? ይህን ያክል ልጆችን እግዚአብሔር አባታቸው አይደለም እንዴ? የማይራራላቸው አባት ነው እንዴ ያላቸው እነዚህ ህፃናት? እና በአባታቸው እቅፍ ማደግ አለባቸው ነው። ቤተክርስቲያንም እናታቸው ናት። በእናታቸው እቅፍ ውስጥ ማደግ አለባቸው። የምታጎርሳቸውን እየጎረሱ የምታቀምሳቸውን እየቀመሱ ነው ማደግ ያለባቸው። እንዲያውም እኔ እናቶችን ማሳሰብ የምፈልገው ለቁርባን ሲመጡ እኔም ዲያቆን ሆኜ ስለምቀድስ ስለማገለግል አያቸዋለሁ። በጣም የሚያስቸግሩ ህፃናት አሉ። የሚፈሩት ምኑ እንደሆነ ታውቃለህ? አለባበሳችን እንግዳ ይሆንባቸዋል። ድምፃችን እንግዳ ይሆንባቸዋል። የቃጭሉ ድምፅ ያስደነግጣቸዋል፣ ያስበረግጋቸዋል። እንደዛ ሲሆን ይደነግጣሉ። መቅረብ በፍጹም አይፈልጉም። ይሄ እንዲያውም ምንድነው መሰል የሚያመጣው መጨረሻ ላይ ይዟቸው ስለሚገቡ ካህኑ ምን አይነት እንደሆነ ሲያዩት አልቆዩም። አይ እንግዳ ሆነባቸው። ማዕጠንቱ፣ ይሄ የጽናው ድምፅ፣ የቃጭሉ ድምፅ፣ የካህኑ ድምፅ እሱ ሁሉ እንግዳ ነው ለነሱ፣ አለባበሱ ሁሉ ማለት ነው። ያስደነግጣቸዋል። ምክንያቱም ቤታቸው ውስጥ የለም እንዲህ አይነት ነገር፣ ቴሌቪዥን ላይ አላዩትም፣ ሞባይል ላይ አላገኙትም። የት ላይ ይልመዱት እነዚህ ልጆች? እና መጥተው መለማመድ ያለባቸው እንደውም እዛው ቤተ መቅደስ ውስጥ ካህናቱ ሲወጡ ሲገቡ በደንብ ማየት አለባቸው።
መረዳት አለባቸው። ይህንን ሁሉ መልመድ አለባቸው። እንደዚያ እየተላመዱ ከመጡ በእርግጠኝነት ለመቁረብ አያስቸግሩም። ራሳቸው በቃ ቤተሰብ ነው የሚሆኑት ማለት ነው። እና እንደውም በጣም የሚከለከለውና አደገኛው ልምድ ምን እንደሆነ ታውቃለህ? የቁርባኗ ሰዓት ስትደርስ መጥቶ ቆርቦ መሄድ ወይም አቁርቦ መሄድ ይቻ አደገኛ ልምምድ ናት። ቄሶቹ ቅዳሴውን እንደፈለጉ እስከፈለጉ ድረስ ይበሉት፣ እኛ ግን መጨረሻ ላይ ሄደን ስጋውን ደሙን ተቀብለን እንመጣለን። ይሄ እኮ የፋብሪካ ውጤት አይደለም። ፋብሪካ ውጤት process የሚያደርገው ፋብሪካው ነው። አንተ ግን ምርቱ ከደረሰ በኋላ ሄደህ ገዝተህ እንደምትሄደው እንደዛ እኮ አይደለም። አምልኮ እኮ ነው፣ ስርዓት አምልኮ ነው። አብረህ ተሳትፈህ ስጋው ደግሞ የሚለወጠው በካህኑም በምዕመናኑም ጸሎት እኮ ነው። በህብረት በምንጸልያት ጸሎት፣ በህብረት በምናምናት አንዲት ሃይማኖት ነው ስጋውና ደሙ ሊለወጥ የሚችለው። ስለዚህ የካህኑም የምዕመኑም ተሳትፎ ነው ስጋውና ደሙን ከህብስትነት ወደ ስጋ አምላክነት፣ ከወይንነት ወደ ደመ መለኮትነት የሚለውጠው የሁለቱም ተሳትፎ ስለሆነ የሁሉንም ሱታፌ ይጠይቃል። ስርዓተ ቅዳሴያችንም የሚያዘው ዘኢነበረ በጥንተ ቅዳሴ ኢይቅረብ ነው የሚለው። በቅዳሴው መጀመሪያ ላይ ያልነበረ ሰው አይቁረብ ነው የተባለው። እና ያልነበረ ሰው አናቆርብም እንደውም በቤተክርስቲያናችን ስርዓት። እና ምዕመናን ይሄንን ሊለምዱ አይገባም። መጨረሻ ላይ መጥቶ ቆርቦ መሄድ ይሄማ ከሱቅ ኮካ ገዝቶ እንደመሄድ ያለ ነው። ምንም የተለየ መድከምም አብረው አለባቸው እንጂ ከካህኑ ጋር የካህኑንም ድካም የካህኑንም ጭንቀት ማየት መረዳት አለባቸው። ካህኑም ሊጸልይላቸው ይገባል። መጀመሪያ ላይ እኮ እየዞረ የሚያጥነው እየዞረ የሚጸልየው በከመ አንኀልከ ቅድመ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ከማሁ አንህል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ፣ በኢያሱ በባሪያህ እጅ የኢያሪኮን ቅጥር እንዳፈረስክ የኔንና የእነዚህን ወገኖችን ኃጢአት ይቅር በል እያለ እኮ ነው የሚጸልየው ካህኑ። እንዲህ ብሎ ሊጸልይላቸው ይገባል። ይህንን ካልጸለየላቸው እንዴት ስጋውን ደሙን ያቀብላቸዋል? ስለ ስጋውና ስለ ደሙ በቅዳሴው መካከል ላይ ይሰበካል። ወንጌል በተነበበ ጊዜ ያንን ሳይሰሙ እንዴት ሊመጡ ይችላል? አዋጆች አሉ። የሚቆርቡ ሰዎች ሊያደርጓቸው የሚገባ ንጹሕ የሆነ ከቁርባኑ ይቀበል ይላል። ያንን አዋጅ እኮ መስማት አለባቸው። እርስ በርሳችን የፍቅር ሰላምታ እንድንለዋወጥ ታዟል። ይሄ እኮ እዛ ውስጥ ያለን በሙሉ ታርቀን በፍቅር መምጣታችንን ለማሳየት ነው። እና ጸልዩ በእንተ ሰላም ብሎ ዲያቆኑ ሲያውጅ፣ አሁን እንደውም ምዕመናኑ ብዙ ጊዜ ሲቆሙ ነው የማያቸው። በቃ ምንም አይነት reaction አይሰጡም። ግን ያስፈልጋል። ካህኑ ዲያቆናቱ ሲያደርጉ ከዚህ በፊትም ተናግሬዋለሁ ይመስለኛል። ብዙ አብያተ ክርስቲያናት ግን በማየው ምዕመናኑ መልስ ሲሰጡ አላይም። የተግባር ምላሽ ሰላምታ መሰጣጣት አለባቸው። ጸልዩ በእንተ ሰላም ብሎ ዲያቆኑ ሰላምታ እንዲሰጡ በሚያዛቸው ጊዜ ተሰጥኦውን እየተቀበሉ ሴቶች ከሴቶች ጋር፣ ወንዶችም ከወንዶች ጋር እጅ ይነሳሳሉ ማለት ነው። እሱም ማድረግ ግን ይህንን የምናደርገው በፍጹም ፍቅር እግዚአብሔርን ፍለጋ እንደመጣን ለማሳያ እንዲሆን ነው። ይህን ሁሉ መፈጸም መታዘዝ አለባቸው። ይህን ሳያደርጉ ቁርባን የሚባል ነገር የለም። ልጆቻቸውም ከዚህ ጋር አብረው ይህን እያዩ ማደግ አለባቸው። ቤተክርስቲያን አንድ መምህር ስለሆነች ነው ይህንን የምለው። እኛ ሀገር ቄስ ተሰማ የሚባል ካህን አለ። ከዛው ከሀገሩ ወጥቶ አያውቅም እና ብዙ ትምህርት የለኝም ለማለት ነው እሱ ያን የሚጠቀምበትና ምን ይላል? በዚህ በኩል ከግልጢት በዚህ በኩል ከማቸፌ አላለፍኩም እኔ ይላል። ማቸፌ ግልጢት ማለት በዳርና በዳር ያሉ ጎጦች ናቸው፣ ሰፈሮች ናቸው። እነሱን እየጠራ ነው እንደዚያ የሚናገረው። ታዲያ ማን አስተማረ ትሉኝ እንደሆነ ቤተክርስቲያን ናት ያስተማረችኝ ይላል። እና ቤተክርስቲያን አንድ ጉባኤ ቤት ናት ለማለት ነው። ምዕመናኑ ራሳቸው መምህር ናቸው ለልጆቻቸው እያንዳንዱን ክንውን። አሁን እንደውም እናቶች እዛ መጥተው ወሬ የሚያወሩ ከሆነ፣ እናቶች እዛ መጥተው እርስ በርስ የሚጣሉ ከሆነ፣ ጎን ለጎን እዛ መጥተው ሞባይላቸውን ላይ ተቸክለው ቅዳሴውን ረስተው የሚቀመጡ ከሆነ ለልጆቻቸው መልካም አራያ ሳይሆን መጥፎ አራያነት ስለሆነ ይህን በደንብ ሊያስተካክል እያንዳንዱን ይመዘግባሉ ልጆች፣ የሚያዩትን ደግሞ ማድረግ ይፈልጋሉ። ስለዚህ እንደው በደንብ መጠንቀቅ ያለባቸው እናቶች እያንዳንዱ ስርዓት አምልኮ ላይ ስግዱ ሲባል ይስገዱ። የምን መቀመጥ የምን መተኛት፣ ቁሙ በሚባልበት ሰዓት ደግሞ ቆመው ያስቀድሱ። ልጆች ደግሞ እናቶቻቸውን እዩ፣ አባቶቻቸውን እዩ። እንዲህ ባለ መንገድ ማስተማር ይገባል። ቤተክርስቲያንም አንድ ማስተማሪያ ቦታ ስለሆነች ጥለዋቸው ሊመጡ አይገባም የሚለውን ነው ማስተላለፍ የምፈልገው። በነገራችን ላይ ከቅዳሴ አንዱ ክፍል የትምህርት ክፍለ ጊዜ ነው ብለናል። ስለዚህ ቅዳሴ ማለት እኮ ስርዓት አምልኮ ብቻ አይደለም፣ የትምህርት ክፍለ ጊዜም ነው። መቁረቢያ ለመቁረብ ብለን የምንዘጋጅበት ጊዜ ብቻ አይደለም፣ የትምህርትም ጊዜ ነው። የምንማረው ደግሞ እንደዚህ ባለ መንገድ ነው እና ሁሉም ልጆቻቸውን እየያዙ እየቀሰቀሱ ይዟቸው ሊመጡ ይገባል የሚል ነው። የአንድ ሬስቶራንት ባለቤት ልጆቻቸውን ይዘው የሚመጡ እናቶችን በፍጹም ፈገግታ ነው የሚቀበላቸው። እንደውም ለልጆች extra እንትኖችን ሲያደርግ እናያለን። Treatment ኦችን ሲያደርጉ እንመለከታለን። መጠጥ ሊሆን ይችላል፣ መጫወቻ ሊሆን ይችላል። ሲያመጡላቸው ትመለከታለህ። ለምንድነው እንደዚያ የሚያደርገው? ወላጆችም ልጆችም ቤቱን እንዲወዱለት ነው አይደል? ቤተ ክርስቲያንስ ለምንድነው እንደዚያ የማታደርገው? ቢያስፈልግ እኮ ለልጆች መጫወቻ ሁሉ ሰርታ ነው እዛ ማጠን ያለባት። እንደውም እናቶች እንኳን በስርዓት አምልኮ እንደልባቸው መሳተፍ አልቻሉም ከተባለ ቤተክርስቲያን ናት ቦታ ማዘጋጀት ያለባት፣ ግዴታዋ እኮ ነው። እንዴ በቀጣይ ማንን ልታሳትፍ ነው? እነዚህ ወላጆች የሚወልዷቸው ልጆች ስለማን ሊጥሏቸው ነው? ስለዚህ በቤተክርስቲያን ካስፈለጋት እንኳን ስርዓት ሰርታ ድንበር ደንብራ ወይም ደግሞ ወስና ማለት ነው ዕጣኑን የሚያገኙበት አገልግሎቱን የሚመለከቱበት ቦታ ላይ አድርጋ እንዲያስቀድሱ እንዳይረበሹ እንዳይረብሹ ማድረግ ያለባት ራሷ ናት እንጂ ለምንድን ነው ልጆቻችሁን የማትይዙ የሚሉ አለቆችም መታገስ ነው ያለባቸው። ምክንያቱም ይሄ የጋራ ጉዳያችን ነው። በቃ እዛ ከመጡ በኋላ በጋራ እንዴት ማስተዳደር እንዳለብን ልጆቻችንን ነው ማሰብም መናገርም ያለብን። ውጭም ሀገር በተለይ አይቼዋለሁ። አንድ ክፍል ውስጥ ሆኖ የሚያስቀድሱ ምዕመናን አሉ። እዛ ውስጥ ደግሞ ሕፃናት ሲጨመሩበት እንግዲህ አስበው፣ ሌላ ክፍል ላይ መሆን አይቻልም። AC ከሌለ ሕጉም አይፈቅድም፣ ሕይወትም አይቀጥልም። AC በሌለበት ቦታ ላይ መቆም ወይ ሙቀቱ ወይ ብርዱ ከሁለቱ አንዱ ያፈዛል፣ ከጥቅም ውጭ ነው የሚያደርግህ እና የማይቻልባቸውን ቦታዎች አሉ። እሱን ነገር በጋራ ተነጋግሮ ማመቻቸት ነው። እንደ ስርዓተ ቤተክርስቲያን ግን እንዲቀሩ አይፈቀድም ለማለት ነው።
ግን ከመጡ በኋላ ግን በጣም የሚረብሹ ልጆችን ቤተሰብ manage ሊያደርጋቸው አይገባም። ግን
የቤተሰብ ኃላፊነት ምንድን ነው ማድረግ ያለባቸው ቤተሰቦች ወይም ወላጆች ማለት ነው? አንደኛ ንጽህናቸውን ጠብቆ ይዞ መምጣት አንዱ ነገር ነው። ሁለተኛው ደግሞ የሚያስፈልጓቸውን የምግብ ዝግጅቶች ያውቃሉ እና መቼ ቢበሉ ምን ያህል ሰዓት መቆየት እንደሚችሉም ያውቃሉ እናቶች። ስለዚህ መብላት ባለባቸው ሰዓት አብልተው ቢያመጧቸው እዛ ምግብ ፈልገው ላይረብሹ ይችላሉ ማለት ነው። ከዛ ሲቀጥል ደግሞ ሊረብሹ ሊረበሹ የሚችሉባቸውንም ጠባያት ጠንቅቀው ያውቃሉ እናቶች። እንደዛ መሆን በማይችሉበት ሁኔታ ማበረታታትና ልጆችን እንትን ማድረግ። አንዳንዶቹ ንጽህና ሲጎላቸው ወይም ደግሞ ሲበላቸው ሊሆን ይችላል የሚያለቅሱት። አንዳንዶቹ አጠገባቸው ሌላ ሰው ስላዩ ሊሆን ይችላል የሚያለቅሱት እና ቦታ ፈልጎ መቆም ይቻላል። እንደው ይህን ያክል ሰፊ ቦታ ባላቸው አብያተ ክርስቲያናት በተለይ ሀገር ውስጥ ከሆነ ማለት ነው። እንደዚህ አይነት ነገሮችን ማድረግ ይቻል ይሆናል። ከዛ ውጭ እንደው እንዳይረብሹ ማድረግ የሚቻልባቸውን ሁኔታዎች የሚያውቁ ከሆነ ማድረግ ያለባቸው በመጀመሪያ ወላጆች ናቸው። ወላጆች ይህን ማድረግ አለባቸው። እንደው እኔ ወደ ቤተክርስቲያኒቱ ጨከን ያደረግኩት ለምንድን ነው? ቤተክርስቲያኒቱ ይህንንም የማዘዝ ስልጣን ስላላት ነው። ወላጆች ይህንን አድርጉላቸው በትህትና በትዕግስት ለወላጆች እንዲህ አይነት ስልጠናዎችን መስጠት ስለሚቻል ማለት ነው። ይህንን ምለው ከዚህ አንጻር።
ሁለተኛ ጥያቄያችን @እርቡዬ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን። የእኔ ጥያቄ ነበር፣ የየቅዳሜና የእሁድ ቅዳሴ ቢስተካከልልን፣ ሌሊት 11 ሰዓት ስለሆነ የሚጀመረው እኛ ስንደርስ ወንጌል ተነቦ ካለቀ ነው የምንደርሰው እና መልካም ምላሽ ቢሰጥበት ብለዋል። ይሄ ቅድም እንደነገርኩት በጣም ብዙ ሀሳብ ነው። የእኛን መሳተፍ ብዙ እንደው የማይፈልጉት ይመስለናል ምናምን ይላል አንዳንዱ comment ኦች። እና በቃ ቅዳሴው ያዝ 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 ያደረጉትና በቃ እኛ ስንደርስ በቃ ለቁርባን ሰዓት ወይ ለእንትን ነው የምንደርሰው የሚሉ comment ኦች ብዙ አንብቤያለሁ እና በዚህ ሀሳብ ላይ ቢሰጡበት።
ፈያታዊ ዘየማን ጌታ ሲሰቀል አብሮ ነው የተሰቀለው። ለቅዳሴ ስንመጣ ልክ እንደዚያው ነው። ጌታ ከስቅለቱ እስከ ሞቱ ድረስ ያለችዋን ሰዓት የምናስታውስባት ጊዜ ናት እና ሰዓቷም 3 ሰዓት የሆነችው እኮ ለዛ ነው። ከ2 እስከ 3 ጊዜ ሊፈጅ ይችላል ተብሎ ነው የሚታሰበው አንድ ቅዳሴ። እና በመጀመሪያ ጀምሮ እዛ ላይ መቆየት የኃጢአተኛውን ያራራው አሁን ለቤተ ክርስቲያን ነው ጥቅሙ። ተመልከተው፣ ፈያታዊ ዘየማን መጀመሪያ ንስሐ ገብቶ የሄደ ሰው አይደለም እኮ። እዛ በመቆየቱ ያገኘው እድል ነው። እዛ በመቆየቱ ፀሐይ ስትጨልም አየ፣ ጨረቃ ደም ስትሆን አየ፣ እግዚአብሔር ድምፅ ሲያወጣ አለቶች ሲሰነጣጠቁ አየ። አለትን የሚፈረክስ ድምፅ ያለው እሱ ነው። ምድርን የሚያንቀጠቅጥ ደም ያለው እሱ ነው። የደሙ ነጠብጣብ ምድርን አንቀጠቀጣት። የሰውነቱ ጸዳል ወይም ደግሞ የክብሩ ነጸብራቅ ፀሐይን አጨለማት። የፀሐይን ዓይን አጠፋው ማለት ነው።
አይሁድ ራቁቱን አደረግነው ብለዋል። እሱ ግን ፈያታዊ ዘየማን ግን የሚመለከተው ክብሩ በላዩ ላይ ተንጸባርቆ ነው። ፀሐይን ራቁቷን አደረግኳት ማለት አይቻልም። ፀሐይን ልብሷን ገፈፍኳት እንደማይባለው ሁሉ ክርስቶስንም ልብሱን ገፈፍኩት ማለት አይቻልም። እነዚህን ነገሮች ማስተዋል የቻለው በመቆየቱ ነው። ተመልከት፣ መጨረሻ ላይ በመድረሱ አይደለም። መጨረሻ ላይ የደረሰ ለንጊኖስ ነው። መጨረሻ ላይ ነው የመጣው እሱ። ነገር ካለቀ ጌታም ከሞተ በኋላ ነፍሱን ከሰጠ በኋላ የደረሰ ሰው ነው። ከዛ በኋላ የደረሰው ለንጊኖስ ጦር ከመወርወር አላቋረጠም። ምንም እንኳን የተመለሰለት ምላሽ ምሕረት መሆኑ ቢታወቅም ዓይኑን አብርቶለት ከዛ በኋላ በታምራት የለወጠው ቢሆንም ቅሉ በመጨረሻ የመጣ ሰው አስቸጋሪ ነው። ጦርም ሊያነሳ ይችላል እና ጥቅሙ ለቤተ ክርስቲያን ነው እምልህ። ከክርስቶስ ጋር አብረው በቆዩ ቁጥር ምዕመናን ሕይወታቸው ይለወጥላቸዋል። ስለዚህ በመጀመሪያ ላይ ነው መሰብሰብም መግባትም ያለባቸው። እንደ እውነቱ ስንመጣ እኮ የቤተ ክርስቲያኒቱ ካህን ወይም ቅዳሴውን የሚመራው ካህን ለማን ነው አዋጁን የሚያውጀው? የሚታወጁ አዋጆች አሉ። በመጀመሪያ ላይ እንደው ልምድ አድርገነው አሁን ዝም ብለን ጸልየነው ነው የምናልፍ እንጂ አዋጅ መሆኑን እንኳን እንረሳለን። ምዕመናን ኑረው አሜን ብለው እንዲቀበሉት ትእዛዝ ነው የሚሰጠው መጀመሪያ ላይ መግቢያ ላይ እና እሱን ሁሉ ነገር ያሟላ አይሆንም ብዙ ጊዜ አሁን እየሰጠ ነው ያለው አገልግሎት። ስለዚህ መጀመሪያ ላይ ነው መሆን ያለበት። አንድ የስብሰባ መሪ እኮ ተሰብሳቢው ሳይመጣ ስብሰባ አይጀምርም። ካህኑ የስብሰባው መሪ ነው እና ተሰብሳቢዎቹ ሳይመጡ ምኑን ይጀምረዋል? የስብሰባው አጀንዳ ካለቀ በኋላ ታዳሚዎቹ ቢመጡ ምንድነው የሚነግራቸው? በነገራችሁስ ነገር ሊያምኑ ሊስማሙ ይችላሉ ወይ? እኛ ስርዓተ ቅዳሴውን ሳንቀድስስ ቁርባን ነው ብለን ብንሰጣቸው ምኑን ያውቁታል? እነዚህ ሰዎች አምነው እኮ ነው እየተቀበሉ ያሉት። እና እንደው ይሄ ነገር በቤተ ክርስቲያንም በኩል ያለው መስተካከል ያለበት ቢስተካከል ጥሩ ነው። እኔም ብዙ ጊዜ ተናግሬ ያውቃለሁ። ልክ አይደለም የቅዳሴ መግቢያ ሰዓታችን በሚል። ለምን ምዕመናኑ ስለማይመጡ ነው እንጂ መሆኑ የሚጎዳ ሆኖ አይደለም። ስርዓት አያፋልስም እኮ 11 ሰዓትን ብናደርገው፣ ግን ምዕመናኑ ካልተሳተፉበት ቅዳሴው ምንም ሌላ ጥቅም ስለሌለው ነው። ለምዕመናን መዳን ስለሆነ ስጋውና ደግሞ እየተፈተተ ያለው ለዚያ ስለሆነ ነው። ምዕመናኑም ስንፍናቸውንና ድካማቸውን መቀነስ ነው ያለባቸው፣ በቤተ ክርስቲያኒቱ ማሳበብ ስለማይገባ ማለት ነው። የአንድ ምዕመን የጸሎት ጊዜያትን በደንብ በሚገባ ማክበር ግድ ይላል። ከእንቅልፋቸው ይልቅ ተግተው ወደ ቤተ እግዚአብሔር የመሄድ ልምድ ሊያዳብሩ ይገባል። በተለይ ችግር የሌለባቸው አካባቢዎች ላይ የሚኖሩ ምዕመናን ይህን ሊያደርጉ ይገባል። ከሰኞ እስከ ዓርብ ድካም ላይ ስለሚሰነብቱ ብዙዎቹ እንደ አንድ የእረፍት ሰዓት ይቆጥሩታል ያንን እና ለራሳቸው ይሳሱና ለሰውነታቸው ይወስዷታል። ግን የሚያሳሳ ጸጋ እግዚአብሔር ቤት ውስጥ እየፈሰሰ እየተሰጠ ሳለ ማን ነው ተኝቶ ሊያድር የሚገባው? ከሰኞ እስከ ዓርብ ካደረግነው በላይ ተግተን ልንፈልጋት የሚገባ እግዚአብሔር ጸጋ ወይም የሰማያዊት ዋጋ እንዳታመልጠን ፈጥነን መሄድ ያለብን እኛ ነን። ስለዚህ ከሁለቱም ወገን ማስተካከያ መደረግ አለበት በሚለው ነው የምንስማማው።
በጣም መልካም። ሶስተኛ ጥያቄያችን @አና አስፋው በሚል መጠሪያ ያለው አድማጭ ተመልካቻችን ነው። እኔ የምኖረው ከሀገር ውጭ ነው። እኛ ባለንበት ምዕመኑን ለማሳተፍ ተብሎ እስከ 1 ሰዓት ከሩብ አካባቢ ይጠበቃል። ነገር ግን ሰው ማርፈዱን አላቆመም። እየባሰበት እየባሰበት ነው የሚታየው። እስከ 5 ሰዓትም ወደ ቤት አንመለስም። ከዛ ደግሞ አስረፈዱንም የሚሉ ወቀሳ አለ። አንዳንዴ አባቶች በጣም ይቸገራሉ ብለው ደግሞ ከሀገር ውጭ ያለውንም ነገር ደግሞ ያነሱልናል።
እውነት ነው። እኔም ባየኋቸው አንዳንድ አካባቢዎች አርፍዶ የሚመጡ ሰዎች አሉ። አርፍዶ የመምጣት ልምድ አለ። ምን መሰለ፣ የውጭ አሁን የቤተ ክርስቲያኒቱም ህመም የሆነው ምን እንደሆነ ታውቃለህ? ማስታመም የተፈለገበት ምክንያት በዚህ በተለይ በውጭ ዓለም አርብ ምሽት ጀምሮ የዓለማዊው ሰው ወደ ጭፈራ የሚሄድባቸው አጋጣሚዎች በጣም ሰፊ ናቸው እና በሳምንቱ ሙሉ የደከመ ሰውነታቸውን ማስደሰት የሚችሉት በማይገቡ በማይረቡ ስፍራዎች ላይ ሂደው ነው። ክርስቲያኑ ደግሞ ወደ ቤተክርስቲያን ነው የሚመጣው። እንደው ከዚያ አመልጦ የሚመጣን ህዝብ ከእንቅልፉ ደግሞ የሚነቃበት ጊዜ ትንሽ ታግሶ መጠበቅ እና እስኪመጣ ድረስ ታግሶ ጠብቆ ስርዓተ ቅዳሴውን እንዲሳተፍ ለማድረግ የሚደረግ ጥረት ነው። ይሄ ማለት በምን ልመስልልህ መሰለህ? ያዕቆብ እንደተናገረው የህፃናት ጉዞ ማለት ነው። ኤሳውና ያዕቆብ በተገናኙ ጊዜ አብረን እንሂድ ሲለው አይ እኔ በህፃናት በእግረ ደቂቅ እመጣለሁ ነው ያለው። በህፃናት ልክ እጓዛለሁ ነው ያለው። ቤተክርስቲያኒቱ አንዳንዴ እንደ ህፃን ትጓዛለች።
ያ ማለት እንደ መልአክ መብረር የምትችል ቤተክርስቲያን ነች። ግን እንደ ሕፃን መጓዝ ደግሞ ትገደዳለች፣ መዳህ ስላለባት ማለት ነው። ይህ የሚሆነው ለምንድን ነው? ሕፃናትን ለማሳደግ ነው። ስለዚህ ከቤተክርስቲያን መሪዎች የሚጠበቀው ምንድን ነው? ማሳደግ ነው። ትቶ መሄድ ጥቅም የለውም። የቤተ ክርስቲያኒቱ ስርዓት የሚያዘው የቅዳሴ ሰዓት ያለ ቢሆንም ቅሉ እንደው በንባብም በምንም ብለን ለማሳጠርና ቶሎ ለመጨረስ እንሞክር ይሆናል እንጂ ምዕመናኑን ጥለን ግን ለመሄድ አንሞክርም። ምክንያቱም እያንዳንዷ ነፍስ ዋጋ የተከፈለባትና ለእግዚአብሔር መንግስት የምታስፈልግ ነፍስ ናት። እዛ ውስጥ ምንም ትርፍ ነፍስ የለንም እኛ። ለእግዚአብሔር ያልሆነች ነፍስ እዛ ውስጥ የለችም። አይ ገሌስ ቢቀር ምንለው የለም እዛ ውስጥ። ለሁሉም ከሰበካ ጉባኤ ምርጫ ነው ላናስገባው የምንችል እንጂ አንድን ሰው ከመንግስተ ሰማያት ላናስገባው የምንችል ሰው የለንም። እና እንደዛ ስለሆነ እንጠብቀዋለን። ያችን ነፍስ ጠብቀን ልክ እንዳንድ ሕፃን ልጅህን ትጠብቀው የለ ቆመህ በእግሩ እንዲመጣ ትፈልጋለህ፣ ራሱን እንዲችል ስለምትፈልግ። ግን ደግሞ ቆመህ ትጠብቀዋለህ በአንተ ልክ ስለማይሄድልህ የምትፈልገው ቦታ ላይ እስክታደርሰው ድረስ ነው። ግን ያድጋል። አንድ ቀን አንተን ቀድሞ ሁላ ሊሄድ ይችላል። የኃይሌ አባት መቼም እንደ ኃይሌ አይሮጥም አይደል? ስለዚህ ከአባቱ በልጦ የሚሮጥ ሯጭ ሊሆን ይችላል ማለት ነው ያ ሰው። እንደዛ እስኪሆን ድረስ መታገስ ግድ ስለሚሆን ነው። አሁን ጠያቂያችንም እንዳዩት እንዳሉት እኔም ያዩኋቸው ቦታዎች አሉ። ተናግሬ አላውቅም። የቅዳሴ ሰዓት እኮ የመስዋዕት ጊዜ አለፈብን ብዬ አላውቅም። ለምን አውቀዋለሁ። ለምን እንደሚዘገዩ አውቀዋለሁ። የሚጠበቁ ነፍሳት አሉ። እነሱ ያ ቅዱስ ማዕድ እንዲያመልጣቸው አይፈለግም። ከዚህ የተነሳ ይጠበቃሉ የሚል ነው። ነቢዩ ሳሙኤል ዳዊትን እንደጠበቀው ማለት ነው። ዳዊት እስኪመጣ ድረስ አንረፍቅምና ይዘኸውና ነው ያለው። አንደኛ ሳሙኤል ምዕራፍ 16 ላይ እንደምናነበው ዳዊት እስኪመጣ ድረስ አንረፍቅም፣ ቶሎ አምጣው ብሎት ኤልያብን ሌሎችን ወንድሞችን ሁሉ ሞክሮ ሞክሮ ካቆመ በኋላ የእግዚአብሔርን ትእዛዝ መጠባበቅ ጀመሩ ይላል። እስራኤልን ሁሉ አዘግይተው ነው ኋላ ማዕድ የቀረበው። የእኛም ልክ እንደዛው ነው። እንደ ነቢዩ ሳሙኤል ነው እያደረግን ያለ ነው። የተለየ ነገር አይደለም። ግን ለምዕመናኑ ማሳሰብ የምፈልገው ማደግ ግዴታ ነው። ይህ ማደግ ሲባል በመንፈሳዊ ሕይወት ማለት መለወጥ እና እንደውም የቤተክርስቲያኒቱ መሪዎች ጨክነን መናገር አለብን። ስንፍና ይታይባችኋል ብሎ መገሰጽ ይገባል። ግን ተግሳጽ መልመድና መሸከም የሚችሉበትን ደረጃ አውቀን ነው። አሁን እኔ በእንግድነት ሄጄ እንደዚያ መገሰጽ አልችልም። ለምን ተግሳጽ ይቀበላሉ ወይስ አይቀበሉም አላውቃቸውም። የተግሳጽ ትምህርት መቀበል የሚችሉበት ደረጃ ላይ ከደረሱ ስንፍናችሁን አቁሙ ተብሎ ሊገሰጹ ይገባቸዋል ለማለት ነው። አንዳንድ ቦታ እኮ በየቀኑ ንስሐ ግቡ ቁረቡ የሚለውን ራሱ፣ ካልቆረባችሁ እግዚአብሔር መንግስት ልትወርሱ አይገባም የሚለውን ራሱ አንዳንድ ሰዎች ለምን ተስፋ ታስቆርጡናላችሁ የሚሉ ሰዎች አሉ። እንዴ ካልቆረበ እንዴት ሊጸድቅ ይችላል? ይሄ እኮ የወንጌል ቃል ነው። ንስሐ ካልገባ እንዴት ሊጸድቅ ይችላል አንድ ሰው? እንዴ ይሄ ምኑን ነው ተስፋ ማስቆርጠው? እኔ ንስሐ ካላስገባሁት እኮ ምንም ተስፋ አልሰጠሁትም። ሲጀመር የተቆረጠ ነው ተስፋው ራሱ። ካላቆረብኩት እኮ ምንም ተስፋ አልሰጠሁትም። እና ለምን ታስጨንቁናላችሁ? Stress አታርጉም በቃ ብለው የሚናገሩ ሰዎች ታገኛለህ። በቃ ጭንቀት ውስጡ ይገባል ስለማያደርጉት ማለት ነው። ማድረግ መቼም ማድረግ ስላልቻልክ አይን ነገር አይባልም አይደል? አይን ነገር አይባልም። ጥንቸል የአንበሳን ያክል የዝሆንን ያክል ስላልገዘፈች ዝሆኖች ይጥፉልኝ ማለት አለባት እንዴ? በቃ በአቅሟ ትኖራለች። ማየት ያለባት ከእሷ በታችም ያለ ሌላ ፍጥረት መኖሩን ነው ማሰብ ያለባት እና እንጂ ከእሷ በላይ ያለው ፍጥረት ባየች ቁጥር ተጨንቃ መቼ ነው ይሄንን ማክል እያለች ማሰብ የለባትም። ለእሷ ያልተፈቀደላትም በቃ። እና እኔ ምዕመናኑም ማደግ፣ በየቀኑ ማደግ፣ በመንፈሳዊ ሕይወት ማደግ እና አገልግሎታቸውን ትጋታቸውን መጨመር ይገባል። መንግስተ ሰማያት ተግተው ለሚፈልጓትና ለሚጠባበቋት የምትሰጥ ስጦታ ናት። ለሰነፍ የምትሆን ዓለም አይደለች። በወንጌልም ላይ የተጻፈው ማቴዎስ ምዕራፍ 25 ላይ እኮ ያለው ሰነፎች መብራታቸውን ይዘዋል ግን ዘይት የላቸውም አይደል የተባለው። እንደዛ ነው የምንሆነው። ስም ብቻ ግብር የሌለን እንሆንና እንቸገራለንና መንግስተ ሰማያት ተግተው ለሚጠባበቋት የምትሰጥ ናት። ልክ ማቴዎስ 25 ላይ እንዳሉት ደናግል ነቅቶ ተግቶ መጠባበቅ ያስፈልጋል። በመተኛት የሚገኝ ጸጋ ስለሌለ ማለት ነው። በነገራችን ላይ አሁን የመጣው ይሄ አዲሱ ዓለም በራሱ እንቅልፍህን ጨርሰህ መጨረሻ ላይ ለአምልኮ መሄድ እየተለመደ መጥቷል። ከኦርቶዶክሳውያን ቤተክርስቲያናት ውጭ ያለው ማለት ነው። በዘመናዊ ዓለም ውስጥ ያሉት ኦርቶዶክሳውያን ራሱ እየተፈተኑት ያሉት በዚህ ምክንያት ነው። ምክንያቱም የኦርቶዶክስ ቤተክርስቲያን የአምልኮ ስርዓት ተሳትፎ በአብዛኛው ሌሊት ላይ ነው።
ማህሌቱ ሌሊት ነው፣ ሰዓታቱ ሌሊት ነው። ቅዳሴው የሰንበት ቅዳሴ እንደምታውቀው ገና ሰው እንቅልፉን ሳይጨርስ የሚከናወን ስነ ስርዓት ነው። እንዲህ እንዲህ አይነት ነገሮች አዲሱ ዓለም ፈተና ውስጥ ጭንቅ ውስጥ እንዲገባ አድርጎታል። ይሄ አዲሱን ዓለም የተቀበለውን ሕዝብ ማለት ነው። ይሄንን ያመጣው ምንድን ነው? መኝታችን በጣም የሚያሳሳ ነው። የምንመገበው ምግብ ተኙ ተኙ የሚል ነው። እንዲህ እንዲህ አይነት ነገሮች አሉ። ሌሊት game በመጫወት ሊሆን ይችላል፣ በመዝናናት ሰበብ ሊሆን ይችላል። በልዩ ልዩ ምክንያት እናመሻለን። እንዲህ እንዲህ አይነት ነገሮች ናቸው። ድሮ መብራትም የለም፣ ኩራዝ ባትሪ ምንድን ነው ላምባ ላምባ ነው የሚባለው። ላምባ ትጨርሳላችሁ፣ ቶሎ ተኙ ነው የሚባለው። ስለዚህ ሳትወድ በግድ ትተኛለህ እና ቶሎ ትነቃለህ ማለት ነው። እንደዛ ነው የነበረው። አሁን ላይ እንደሱ አይደለም። በዛውም ላይ ጎረቤቶቻችን እናያለን፣ የሌላውን እምነት ማለት ነው እንመለከታለን። እነሱ ቁርሳቸውን በልተው ዘና ብለው ፀጉራቸውን አበጥረው በ style ነው የሚመጡት። መጨረሻ ላይ ወደ 4 ሰዓት 3 ሰዓት ገደማ ሲመጡ እናያቸዋለን። ውሃቸውን ይዘው መጽሐፍ ቅዱሳቸውን ይዘው ሲመጡ እናያለን። ያ ያ ነገር ያስቀናን ይመስለኛል። በእንደዚህ አይነት ነገር በማይቀናው ነው የቀናን። መቼስ አንበሳ በዝንጀሮ ከቀና በጣም አስቸጋሪ ነው። ቅናቱ ልክ አይደለም ማለት ነው። መቅናት ካስፈለገውም እኮ ከሱ ከፍ ባሉት ነው መቅናት የነበረበት እና በእርግጥም ዝንጀሮ ከፊቱ ስታየው ያስቀናል፣ ኋላውን ካላየው እና ፊቱን ብቻ አይተህ አንድን ነገር መቅናት የለብህም። ይችን ተኝቶ ማርፈዷን ብቻ አስበህ ብትሄድ የእግዚአብሔር መንግስት ታጣታለህ። ደግሞ ወንጌል ምንድን ነው የሚለው? አሁን ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን የምታደንቋት ከዚህ የተነሳ እንደ ወንጌል የምትኖር ቤተክርስቲያን ነች። ሙሽራው መቼ ነው ይመጣል የሚለው? አሁን እነዛ ሁላ ቤተክርስቲያናት ሙሽራውን እንጠብቃለን ባዮች ናቸው። ግን ሙሽራው መቼ ነው የሚመጣው? መንፈቀ ሌሊት በሆነ ጊዜ አይደል የሚለው መጽሐፍ ቅዱስ። መንፈቀ ሌሊት በሆነ ጊዜ ነቅቶና ተግቶ ለሚጠባበቁት እኮ የሚሰጥ ነቅቶና ተግቶ እድሉን የሚጠብቅ ብፁዕ ነው አይደል የተባለው? ብፁዕ ነው ነው እኮ የሚለው ዮሐንስን በራእዩ እንደዚያ ነው። ነቅቶና ተግቶ ልብሱን የሚጠብቅ እሱ ብፁዕ ነው ተብሎ ነው የተጻፈው። እና ያ ነቅተንና ተግተን ሌሊትም እንቅልፍ ሳናበዛ ቀንም ዋዛ ፈዛዛ ሳናበዛ የምንጠብቃት እኮ የእግዚአብሔር መንግስት ናት ይቺ። ስለዚህ እንደው ሌሊት ተነስተን ስንጸልይ ገስግሰን ወደ እግዚአብሔር ቤት ፍለጋ ስንሄድ፣ እግዚአብሔርን ፍለጋ ስንሄድ ኢየሱስ ክርስቶስ የሚያደረገው ይህንኑ ነው። ተንበርክኮ ሲጸልይ በነበረ ጊዜ እኮ ሌሊት ነው አይደል እንዴ? ትንሣኤውን በገለጠ ጊዜም ሌሊት ነው አይደል እንዴ? ትንሣኤውን ብርሃን ያዩ ሴቶችስ መቼ ነው ያዩት? እኩለ ሌሊት ላይ አይደል እንዴ ሄደው ያዩት? 9 ሰዓት ላይ እኮ ነው ሄደው የትንሣኤውን ብርሃን ተመልክተው የመጡ። መልአክ ያዩ ሴቶች ተመልከት። ኢየሱስን ያገኘችው ያች ሴት ስንት ሰዓት ላይ ነው? ሲነጋ ፀጉሯን አበጥራ እንባዋን ጠርጋ ነው እንደ ሄዳ ያገኘችው? እንደዚህ አይነት ዝነጣ እኮ የለም በሃይማኖት። እንዲህ ሁለቱም አይቅርብኝ ብሎ ሃይማኖት የለም። እውነት ለመናገር እዚህም እተኛለሁ እዚያም አርፋለሁ የሚባል ነገር የለም። በሰማይ ያለውን እረፍት ለማግኘት በዚህ ዓለም ያለውን እረፍትህን መቀማት አለብህ። በሰማይ ያለውን በረከት ለማግኘት በምድር መቸገር አለብህ። ሰውነትህንስ በምንድን ነው የምታስቸግራት? ክርስቶስን ፍለጋ ሌሊት ይዘሃት ካልሄድክ፣ ካላስጨነካት፣ ካልወሰድካት እንዴ ከአይሁድ ጋር ተጋፍተው አስበዋል። ጫካ ነው። በዚያውም ላይ የአትክልት ስፍራ ነዋ ጌታ የተቀበረበት ስፍራ የነበረው። በዛ ጫካ ውስጥ ገብተው ነው እኮ ክርስቶስን ያገኙት። ያ ሰዓት ደግሞ እኛ የምንቀድስበት ሰዓት ነው። እንዴ ክርስቶስ ተነስቶ ማን ነው ተኝቶ የሚያረፍደው? እንዴት ተኝቶ ያረፍዳል የሰው ልጅ? እንደዛ ነው የሆነው። እኛ ማርያም መግደላዊት ናት አብነታችን። እኛ እነዚያ መላእክትን አይተው መጥተው ጌታ ተነስቷል ብለው ያወሩ ሴቶች ናቸው አብነቶቻችን። እኛ ሌሊት የምትሄድ ነፍስ ያችን ማርያም መግደላዊትን የምትመስል ነፍስ ናት። እና ከዚህ አንጻር ነው ቤተ ክርስቲያናችን ምን ያክል በወንጌል ተጠናቃ የተሰራች እንደሆነችና ወንጌሉን ምን ያክል እንደምታውቀው ማስረጃችንም አንዱ ይሄ ነው። በዚህ መልኩ ነው መረዳት ያለብን። እኔ መቅናት በሌለብን መቅናት የለብንም። ማየት ያለብንንም ማየት የለብንም። በቃ እኛ በዚያ ሰዓት አገልግሎታችንን ጨርሰን መስቀል ተሳልመን ስጋውን ደሙን ተቀብለን ደግሞ እንደገና እየታመመ ለመጠየቅ እየተራበ ለማብላት የምንሄድበት ሰዓት ነው ያ ሰዓትማ። ያ ማለት በቤተክርስቲያን ሄደን የታዘዝነውን ለመፈጸም የምንንቀሳቀስበት ሰዓት ነው። ከዛ በኋላ ምንም የለም ማለት ነው። እንደዛ ነው መሆን ያለበትም።
ሌላው አንዱ ክፍተትም ስፖርታዊ እንቅስቃሴዎች ተብለው እሑድ ጠዋት ላይ የሚነሱ ነገሮችም አሁን አሁን ላይ ትንሽ ከቤተክርስቲያንም እያስቀሩ ነው እንደውም።
አይ እንደው በየዘመኑ እንዲህ እንዲህ አይነት ፈተናዎች ይኖራሉ። ሰውን ከአገልግሎት ሊያርቁ የሚችሉ ማለት ነው። መሰናክሎች ናቸው እነዚህ። በዚህ ዘመን አንዱ እንዳልከውም ስፖርታዊ እንቅስቃሴዎች በራሳቸው በዚያ ሰዓት ነው የሚከናወኑት።
በስፋት እናያለን። በ group ሆነው ወደ ቤተክርስቲያን ስንሄድ ለስፖርታዊ እንቅስቃሴ የሚንቀሳቀሱ። እኔ በአንድ በኩል እግዚአብሔር ራሱ ሕዝቡን እረፍት እንዲያጣ ያደረገው ይመስለኛል። ከክፋታችን የተነሳ በሃይማኖቱ የጸናው ለስርዓት አምልኮ ይሄዳል። እንዲህ ላላ ያለው ደግሞ ለስፖርት ወጣ ወረድ ይላል። ማንም አይተኛም፣ እረፍት በመካከል የለም ለሁለታችንም። ይሄኛውም ለጽድቅ ብሎ አይደለም ስፖርት የሚሰራው፣ ያው የበላው የጠጣው ደዌ ሆኖ ሰውነቱን እንዳያበላሸው ሊሆን ይችላል የሚያደርገው። ወደ ቤተ እግዚአብሔር የሚሄደው ደግሞ በስርዓት አምልኮ መፈጸም ምክንያት የሚያገኘው ጸጋ ስላለ ነው። እና እንዲህ እንዲህ አይነት ለሰውነታችን የሚያስፈልጉ ነገሮችን ስፖርት ኃጢአት አይደለም። ስፖርት መስራት ጥሩ ይሆናል፣ አስፈላጊ ይሆናል። ግን ሰዓቱ ነው የሚወስነው። መብል ኃጢአት አይደለም ብለህ ያለ ጊዜው ብትበላ ኃጢአት የሚሆነው ምንድን ነው? ያለ ጊዜው መብላትህ ነው ኃጢአት ሊያደርግብህ የሚችለው። ከሴት ጋር መተኛት ኃጢአት አይደለም፣ እግዚአብሔር የፈጠራት ለእኔ ነው ብለህ ካገኛት ሴት ጋር የምትተኛ ከሆነ ችግሩ የሚፈጠረው እዚያ ላይ ነው። የተፈቀደበት መንገድ አለው ለማለት ነው። ማንኛውንም ነገር በተፈቀደበት መንገድ ማድረግ ይገባናል። ይሄ የስርዓት አምልኮ ጊዜ ነው። ኢየሱስ ክርስቶስ የሚያስተምርበትን ሰዓት አልተሰቀለበትም። የሚሰቀልበትን ሰዓት ደግሞ አላስተማረበትም። እያንዳንዱም በጊዜ ሂደት ነው ያደረገው። በጊዜው የነበሩ ሰዎች ደግሞ ተጠቅመውበታል። ዘኬዎስ ሾላ ላይ መውጣት የነበረበት ሰዓት ላይ መንፈስ ቅዱስ እንዳመለከተው ሾላ ላይ ወጥቷል። ክርስቶስን አግኝቶታል። ሀሳቡ ተሳክቶለታል። ተመልከት። መጻጉዕ 38 ዓመት እዛ ሲጠብቅ ነበረ። ጊዜው አልነበረም። ጊዜው ሲደርስ ግን ክርስቶስ ራሱ ሄዶ አግኝቶታል። ተመልከት። ቦታው ላይ መጠበቁ ነው የጠቀመው ማለት ነው። እና የተፈቀደልን ቦታ ላይ ጊዜው እስኪሆን ድረስ፣ እስኪፈጸምልን ድረስ ሂደን መጠበቅ ይገባናል። መጠበቅ ይገባናል። ይሄን ደግሞ ልናደርግ በሚገባው ሰዓት የስፖርት ጊዜያችንን ጠብቀን ደግሞ ሌላ ጊዜ ብናደርግ ቤተክርስቲያን የምትከለክለው ነገር አይደለም ለማለት ነው።
አራተኛ ጥያቄያችን ኪዳነ ቃሏ በሚል መጠሪያ ያለው አድማጭ ተመልካቾቻችን ያደረሱ ነው። እባክህን ዲያቆን ይህን ጥያቄ መልስ በጣም እፈልግበታለሁ። በቅዳሴ ቅዱስ ቁርባን ባይቀበል ከቤተክርስቲያን ይለይ ሲል ምን ማለቱ ነው? አንዳንድ ሰው ማስቀደስ የምችለው ስቆርብ ብቻ ነው ይላሉ። ምክንያቱ ደግሞ ከላይ የጠቀስኩት ነገር እንደ ምክንያት አድርገው ቤተክርስቲያን እያወጀች እኮ ነው ይላሉ። እናም ወንድም ዲያቆን የግድ መልስ ከሊቀ ሊቃውንት እፈልጋለሁ። አደራ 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 ብሏል።
እውነት ነው። የቤተ ክርስቲያናችን አዋጅ አንዱ በሐዋርያት ሲኖዶስ ላይ የተቀመጠ ከቅዳሴያችን ገብቶ የተቆጠረ አዋጅ አለን። በመጽሐፈ አብጥሊስ ምዕራፍ 9 ላይ የሚገኝ የሲኖዶስ ቃል ነው። አብጥሊስ ከሐዋርያት አራት ሲኖዶስ ክፍሎች መካከል አንዱ ነው እና በስርዓተ ቅዳሴያችንም አግብተነው እመቦ ብእሲ ዘቦአ ቤተክርስቲያን፣ ወደ ቤተክርስቲያን የገባ ሰው ቢኖር እስከ ቅዳሴው ጸሎት ማብቂያ ድረስም ባይታገዝ ስጋውን ደሙንም ባይቀበል ከቤተ ክርስቲያን ይለይ ብለው አባቶቻችን አውጀዋል። ይሄ የተባለበት ሁለት ምክንያት ነው። አንደኛው እስከ ቅዳሴው ፍጻሜ ድረስ መቆየት የማይችልበት አጋጣሚ የሚፈጠርባቸው ሰዎች አሉ። በደዌ ምክንያት ሊሆን ይችላል። ከዚህ በፊትም ስንላቸው እንደነበሩ በልዩ ልዩ አስቸኳይና አንገብጋቢ ጉዳዮች እዛ መቀመጥ መቆየት የማይችሉበት ሁኔታ ሊፈጠር ይችላል። አንዳንዴ ቤተክርስቲያን ገብተህ እንዳትቆም የሚያደርግ በሽታ አለ አይደል? እንደዛ አይነት ነገር ይከሰትና ሊወጣ ይችላል። እሱን ነው አንዱ። እስከ መጨረሻው የማይቆይ ከሆነ እንዲወጣ ነው። በኋላ ሁለት ነገር ይፈጥራል። አንደኛ ምዕመናኑን ለምን አባ ገሌ ወይም አያ ገሌ ወይዘሮ ገሌ ለምን ወጡ በዚህ ሰዓት ምን ሆነው ነው የሚል ሀሳብ በህዝብ ውስጥ እንዲመጣ ያደርጋል። ሁለተኛ ደግሞ ህዝቡን ይረብሻል፣ ጸሎት ያስተጓጉላል ማለት ነው። ከዚህ የተነሳ ቀድሞ እንዲወጣ ነው አንዱ አዋጅ፣ አንዱ ይሄ የታወጀበት ወይም የተፈለገበት ምክንያት። ሁለተኛው ምክንያት ግን ምንድን ነው? በስጋውና በደሙ መድኃኒትነት የማያምንና በስርዓተ ቅዳሴውም አስፈላጊነት የማያምን ከምዕመናን ወገን ስለሚል አማኝ ነው፣ ግን በልዩ ልዩ ምክንያት ስጋውን ደሙን ከመቀበል የዘገየ ነው ወይም የተወ ነው ማለት ነው። ይሄ በመናቅ ወይም በማቃለል አለበለዚያም በመዘንጋት ብዛት ነግረውት አስተምረውት ምን ይረባል ምን ይጠቅማል ብሎ ንቆ አቃሎ የማይቀበል ሰው ቢኖር ለማለት ነው እንጂ በእያንዳንዱ ቀን በተቀደሰ ቁጥር ስጋውን ደሙን ላይቀበል ይችላል። አንድ ሰው ቢሆን መልካም ቢያደርገው፣ ካልሆነ ግን ይሄ ከመምህረ ንስሐው ጋር ተነጋግሮ መምህረ ንስሐው በሚያዙት መሰረት እያደረገ ያለን ሰው የሚመለከት አይደለም።
ሁላችንም እኮ አስቀድሰን ሳንቆርብ ልንወጣ እንችላለን። ግን ቆራቢ አይደለንም አይባልም። ስጋውን ደሙን በዕለቱም ያልተቀበልንበት ምክንያት ንቀን አቃለን ወይም ሌላ ምክንያት ፈጥረን አይደለም። በዕለቱ ስጋውን ደሙን ተቀብለን በኋላ መስራት የምንፈልገው ስራ ቢኖር መስራት ስለማንችል ሊሆን ይችላል። አለበለዚያ በሌላ ምክንያት በዕለቱ ስጋውን ደሙን ለመቀበል አልበቃንም። ግን መዓዛ ዕጣኑን አሽትተን በረከተ መስቀሉን ተሳትፈን መዓዛ መስዋዕቱንም ልክ እንደዛው አሽትተን እንመለሳለን። የሚቆርቡ ምዕመናንም ደግሞ እግዚአብሔር የዘላለም ሕይወትን እንዲሰጣቸው አብረን እንጸልይላቸዋለን ማለት ነው። እንደዚያ ባለ ሁኔታ ልናስኬደው የምንችል ስለሆነ ስጋውን ደሙን በማንቀበልበትም ቀን እንኳን ቢሆን ቀርበን አገልግሎት መስጠታችንን ቅዳሴውን መሳተፋችንን ግን አንተው ለማለት ነው። በዚያውም ላይ ስለኛም ይጸለያል። ስጋውን ደሙን ለተቀበሉት የዘላለም ሕይወት እንዲሰጣቸው ትለምናለች ቤተክርስቲያን። ስጋውን ደሙን መቀበል ላልቻሉት ደግሞ ስጋውን ደሙን ለመቀበል እንዲያበቃቸውም ትጸልያለች ቤተክርስቲያን ማለት ነው። ስለዚህ ተስፋ አለን። እዛው መኖራችን በራሱ ትልቅ ተስፋ ነው ለማለት ነው የምፈልገው ነገር። ወደ ጌታ መቃብር የሄዱ ሴቶች በመጀመሪያ መላእክትን ነው ያዩት። ጌታን ያገኘችው ማርያም መግደላዊት ናት። ሌሎችም አግኝተውት ይሆናል። ግን ጌታን እንኳን ባያገኙት ተስፋ ትንሣኤውን ሰምተው ተመልሰዋል። አይ እንዴት ደስ ይላል! እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና ተነስቷል፣ በዚህ የለም። ና ትራያ ኀበ ተቀብረ፣ የተቀበረበትን ስፍራ ታዩ ዘንድ ኑ ተብለው እኮ እነዚያ ሴቶች የተቀበረበት ስፍራ ባዶ መሆኑን አይተዋል። ተመልከት፣ መልአክ አይተዋል። ዜና ትንሣኤውን ሰምተዋል። መቃብሩ ባዶ መሆኑን አይተዋል። እነዚህ ሶስት ምልክቶች ይዘው በደስታ በፍስሐ ወበሐሴት ነው የሚላቸው፣ በደስታ እየሮጡ ሄዱ ነው የሚለው። ስለዚህ ጌታን ባያዩትም እንኳን ደስታቸውን ግን ተመልከተው ምን ያህል ትልቅ ሊሆን እንደሚችል። ሳይቆርቡ የሚመለሱ ምዕመናንም ልክ እንደዚያ ናቸው። ክርስቶስን ከማየታቸው በፊት ሴቶች እንደተደሰቱት ተደስተው ይሄዳሉ። በሚያገኙት በረከት፣ በሚቀበሉት ደስታ፣ ይሄ መዓዛ መስዋዕቱን አሽትተው መዓዛ ዕጣኑን አሽትተው ከካህኑ ተባርከው በሚሄዱበት ሰዓት የሚቀበሉት ደስታ በጣም ትልቅ ደስታ ነው የሚቀበሉት። ስለዚህ መተን መሄዳችን በራሱ ትልቅ ዋጋ አለው፣ መቅረት አይገባም ለማለት ነው።
ክፍል አንድ ላይ የተነሱ ጥያቄዎች እነዚህ ናቸው። ክፍል ሁለት ላይ ደግሞ አንድ ሶስት ጥያቄ ይዣለሁ። በዚህ አያይዘን ስንቀጥል ያው አምስተኛ ጥያቄያችን ነው የሚሆነው። አምስተኛ ጥያቄያችን @አየለ ተሾመ በሚል መጠሪያ ያለው አድማጭ ተመልካቾቻችን ያደረሱ ነው። ለመምህራችን ሰፊውን ጤና ረጅሙን እድሜ ይስጥልን፣ ለአንተም የአገልግሎት ዘመንን ይባርክልን። አንድ ጥያቄ ነበረኝ። ይኸውም አንድ ቆራቢ አምስቱን አዕማደ ምስጢራት ማወቅ አለበት ይባላል፣ ግድ ነው?
ከእውቀት አንጻር ማወቅ ያለብን ዋና ዋና የሚባሉ እውቀቶች አሉ። አንደኛው ምስጢረ ሥላሴ ነው። ይሄ ማለት የሥላሴን አንድነትና ሶስትነት ማወቅ ስላለብን ነው። ምክንያቱም በምንቀበልበት ሰዓት ኢየሱስ ክርስቶስን በስጋነት በደምነት፣ አብ መንፈስ ቅዱስን ደግሞ በጸጋነት እንቀበላለን ብለው አባቶቻችን አስተምረውናል። የኢየሱስ ክርስቶስን ስጋና ደም በመብላታችን አብና መንፈስ ቅዱስን እንዴት ነው መቀበል የምንችለው፣ ማግኘት የምንችለው የሚለውን ነገር ለመረዳት የሥላሴን አንድነት ሶስትነት በምታጠናበት ሰዓት የሕልውና አንድነታቸውንም በዛው አብረህ ታውቃለህና አብ ከወልድ ከመንፈስ ቅዱስ፣ ወልድም ከአብ ከመንፈስ ቅዱስ፣ መንፈስ ቅዱስም ከአብና ከወልድ የተለዩ እንዳልሆኑ፣ በአነዋወር የተለዩ እንዳልሆኑ መረዳት ትችላለህ ማለት ነው። ስለዚህ እሱን በደንብ ማወቅ ያስፈልጋል። ልናውቃቸው ከሚገቡ ነገሮች አንዱ አንድነት ሶስትነት ነው ወይም ምስጢረ ሥላሴ ነው። ሁለተኛው ደግሞ የክርስቶስን ስጋዌ ወይም ከሰማይ ሰማያት ወረደ፣ ወደ 12 የሚጠጉ ስለ ክርስቶስ ማወቅ ያለብን ጉዳዮች አሉ። ጽንሰቱ፣ ልደቱ፣ ጥምቀቱ፣ ስብከቱ፣ ስቅለቱ፣ ሞቱ፣ ትንሣኤው፣ ዕርገቱ፣ ዳግም ምጽአቱ የምንላቸው ናቸው። እነዚህን በደንብ አድርገህ አንድ ሰው ማወቅ አለበት። እነዚህ ሁሉ ለአንተ የተደረጉ ናቸው፣ ወይም ለማንኛውም ሰው የተደረጉ ነገሮች ናቸው። እሱ ካለመኖር ወደ መኖር ይመጣ ዘንድ መጸነስና መወለድ የሚያስፈልገው አምላክ አይደለም። ምክንያቱም ጥንትም ቢሆን ያልነበረበት ዘመን የለምና ማለት ነው። አንተና እኔ ባንጸነስ አንወለድም፣ ባንወለድ ሕልውና የለንም። እሱ ግን እንደዚህ አይደለም። ስለዚህ ይሄ ለእሱ ሕልውና የሚያስፈልግ አይደለም። ስለዚህ ለምን ተወለደ? እኛ ከመንፈስ እንወለድ ዘንድ እሱ በስጋ ተወለደ። የሆነው ነገር እንደዛ ነው። በመንፈስ አይደለም የመጣውም ለዛው። ምክንያቱም በመንፈስ ቢመጣ ከኛ ጋር ተሳትፎ ስለሌለው ነው። አሁን ግን ከኛ ጋር ነው የተሳተፈው። በስጋና በደም ከኛ ተሳተፈ ወይም እኛን መሰለ ማለት ነው። በስጋና በደም እኛን ባይመስልስ እኛ እሱን መምሰል እንዴት እንደምን ይቻለናል?
ለዚህ ነው አረጋዊ መንፈሳዊ ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ በቄርሎስ መጽሐፍም ተጽፏል። በእርግጥ እንዲህ አይነት ሀሳብ አንተን መስሎ የተወለደው እሱን አስመስሎ ሊወልድህ ነው ይላል። መወለዱም ማንኛውም ነገር ለአንተ ጥቅም የተደረገ ነው እና እነዚህ ነገሮች በሚገባ ማጥናት ይገባዋል አንድ ክርስቲያን ማለት ነው። እስከ ዳግም ምጽአቱ ድረስ ተስፋችን እሱ ነዋ። ዳግም ምጽአቱ ባይኖርህ አሁን ተስፋ የለም። እሱን ማወቅ የሚያስፈልገውም ለዚህ ነው። ጌታ ይመጣል እያልክ በደስታ ነው የምትኖረው። የምትወደው ሰው እንደሚመጣ ካሰብክ እኮ ደስተኛ ሆነህ ነው አይደል የምትውለው ቀን። ለዛውም ዘእሴቱ ምስሌሁ ነው የሚለው፣ ዋጋው ከሱ ጋር አለ። ዋጋ ይዞ ነው የሚመጣው። ተመልከት፣ ድሮ ሕፃን ሆነን በእርግጥ አንተ የከተማ ልጅ ነው የምትሆነው፣ እኛ ግን የገጠር ልጆች እናቶቻችን ገበያ ሲሄዱ እስኪመለሱ ድረስ በተስፋ ነው የምንጠብቀው። ሸንኮራ አገዳ ነው ይዘው ሊመጡ የሚችሉት እኮ፣ ሌላ ነገር ብዙ
ኧረ እኛም ጋር አለ። የልጅነት ልብ አለ እኮ ሁሉም ላይ።
በቃ።
እናት ስትወጣ ለልጆቿ የሆነ ነገር ይዛ እንደምትወጣ ታሳቢ።
ያው አሁን ኬክ ሆኗላ። አሁን በእኛ ዘመን ኬክ
በእኛ ዘመን ግን አናውቅም። በእኛ ዘመን ግን አናውቅም። እኛም ብንሆን ያው መቼስ የገጠር ከተማ በሉት እኮ፣ ያው ከተማ ብንሆንም የገጠር ከተማ በሉት።
ቢሆንም ፍርኖ ዳቦ ይኖራል።
አዎ እውነት።
ኬክ ባይኖርም የአንተ ልጆች ግን ኬክ ነው የሚሉት ወይም ማስቲካ ነው የሚሉት።
አረ ዛሬ እነሱ ናቸው ነው የሚመርጡት። እኔ መቼ ይዤ እመጣለሁ።
እንደዛ አይነት እንትኖች አሉ። በየጊዜው የምንጠብቃቸው ነገሮች አሉ። አሁን ተመልከት፣ የመምጣት ጉጉት የሚኖርህ ወይም የምትጠብቀው በጉጉት የምትጠብቀው የሚመጣውን አካል ይዞት የሚመጣውን ዋጋ ስለምታውቅ ነው። ኢየሱስ ክርስቶስ ዋጋ ይዞ ነው የሚመጣው። ለአንድ ምዕመን ተስፋው የክርስቶስ መምጣት ነው። እውነት ለመናገር ሌላ ምንም ተስፋ የምናደርገው ነገር የለም። ይመጣል። በመጣ ጊዜ ደግሞ አንተ ሙሽራ ትሆናለህ። እሱ ወንድ ሙሽራ ነው፣ ያንተ ነፍስ የሴት ሙሽራ ትሆናለች። ስለዚህ ወደ ሰርግ ቤት ነው የምትገባው ማለት ነው። ተመልከት፣ በመጣ ጊዜ ትሸለማለህ። አሁን በድካም ላይ ነው ያለው፣ በስራ ላይ ነው። በኋላ ደግሞ ደሞዝ ትቀበላለህ። የደሞዝ ቀን ሲደርስ፣ ደሞዝ ከፋይ ሲመጣ፣ ድሮ ደሞዝ ተቆጥሮ ይከፈለን በነበረ ጊዜ እንዳሁኑ በባንክ ሳይሆን ደሞዝ ከፋይ እኮ ከጠፋ ለአንድ ሳምንት እንጨነቃለን አይደል? የደሞዝ ሰዓት ከደረሰ። ስለዚህ ደሞዝ ከፋዩ ነው የሚመጣው። ተመልከት እና የደሞዝ ቀን አለ። ያችን ቀን ትጠብቃታለህ በተስፋ። ይሄ አንድ በተስፋ የምትጠብቀው በጉጉት የምትጠብቀው ቀን ያደርገዋል። ሊበቀልልህ ነው የሚመጣው። አሁን እኮ ጠላት አለብህ። አሁን እኮ አሳዳጅ አለብህ። የሰው አሳዳጅ እንኳን ባይኖርብህ የአጋንንት ሰደድ በላያችን ላይ አለ እኮ፣ የሚያሳድዱን አጋንንት አሉ። በእነሱ ላይ ፈርዶ እነሱን ተበቅሎ እኛን አድኖ መንግስቱ የሚገለጥበት ዘመን አለ። አሁን የክርስቶስን መንግስት ሁሉም ይተቻታል። በኋላ ግን የክርስቶስ መንግስት በሁሉም ላይ ትገለጣለች። ሁሉን አጥፍቶ ብቻውን ነግሶ ይኖራል ኢየሱስ ክርስቶስ። መጽሐፍ ቅዱስም እንደዚያ ስለሚል ሐዋርያው ቅዱስ ጳውሎስ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደምንመለከተው ሁሉ የሚሰግድለት ጊዜ ይመጣል። ዛሬ አይሁድ አንድ ነገር ይሉታል፣ ዛሬ መሐመዳውያን ሌላ ነገር ይሉታል፣ ዛሬ እነ እንትና የሆነ ነገር ይሉታል። ሁሉም የየራሱን አስተያየት ይሰጥበታል። ኢየሱስ ክርስቶስ ሰው ሆኗልና ምክንያትም ስላለው እንደዚያ ለመባል ማለት ነው። በኋላ ላይ ግን ይሄ ሁሉ ነገር የለም፣ ትከብራለህ። ቤተክርስቲያን ስትከብር ስትመለከት ደስ ይልሃልና በደስታ አብረህ ትሆናለህ። ዛሬ ከሰው ጋር ነው የምትኖረው፣ ኋላ ግን ከመላእክት ጋር ትኖር። ያችን ቀን በተስፋ ትጠብቃለህ። ስለዚህ ስለ ነገረ ምጽአቱ በደንብ ማወቅ የሚያስፈልገው አንድ ክርስቲያን ይሄን እያሰበ እንዲቆርብ ነው። ይሄ ዋጋ የምቀበልበት ነው። አሁን ስጋውን ደሙን ለመቀበል እኮ ብዙ ፈተና አለው። ብዙ ጦርነት ድል ነስተህ ነው እዛ የምትደርሰው። ስጋውና ደግሞ መቀበያ ቦታው ላይ የምትደርሰው። አጋንንት በልዩ ልዩ ነገር ይፈትኑሃል፣ ያባብሉሃል፣ ወደ ዓለም እንድትሄድ ጥሩ ጥሩ ሴቶች ጋር ያገናኙሃል፣ ጥሩ የዝሙት ዓለም ያሳዩሃል፣ ጥሩ የስርቆት ዓለም ያሳዩሃል። በደንብ ሀብታም የምትሆንበትን ነገር ግን ከእግዚአብሔር ጋር የምትጣላበትን፣ መጣላትህን አይደለም የሚያሳዩ፣ ሀብታም መሆንህን ነው የሚያሳዩ። ቢዝነስ ነው ብለህ እንድታስብ ያደርጉሃል። አሁን አሁን ደግሞ የመጣው በቃ ይሄ እኮ ቢዝነስ ነው ብለህ እንድታስብ፣ በቃ ይሄ እኮ እንዲህ ካላደረግኩ ህይወቴን ማስቀጠል ልጆችን ማሳደግ ስለማልችል ነው ብለህ እንድታስብ የሚያደርጉ ነገሮች አሉ። ወደዚያ ይመራሃል። ያን ሁሉ አልፈህ ሰባብረህ እኮ ነው የምትመጣው። ተመልከት፣ እንደ ሕዝቅያስ ስንቱን ጣዖት ሰብረህ ትፈጀዋለህ። በማምለኪያ ዐፀዶች ላይ የተተከለውን ሁሉ ስንቱን ሰብረህ ትፈጀዋለህ። ያንን ሁሉ ሰባብረህ ነው እንግዲህ የምትመጣው ማለት ነው። እንግዲህ አስብ፣ ከነዓን ለመድረስ ስንቱን ባህር ነው የከፈሉት። ስንቱን ጠላት ነው ያጠፉት መንገድ ላይ። ስንቱ ነበር አንዱ በእርግማን፣ አንዱ በጦር ሰራዊት፣ አንዱ በምናምን ሊያጠፋቸው የፈለገው። አንተ ማለት እንደዚያ ነህ። በዛ አስጨናቂ መንገድ በዚያ የሲና በረሃ ላይ መጓዝ ግድ የሚልህ ሰው ነህ ማለት ነው። ያንን ሁሉ አልፈህ ነው ወደ ቁርባን የምትመጣው። ስለዚህ አንድ የሚቆርብ ሰው ይህ ሁሉ ፈተና አልፎ ነው የሚመጣው። ይህን ሁሉ ፈተና አልፎ በሚቀበለው ቁርባን ውስጥ ደግሞ ማወቅ ያለበትን ነገር እያንዳንዱ ማወቅ ከቻለ ለፈተናውን ለማለፍ ይጠቅመዋል ማለት ነው።
እስራኤል ለዚያም አይደል እንዴ ሰላይ ልከው ስለ እንትን ያጠኑት። አሁን ዘኍልቍ ምዕራፍ 14 እና ምዕራፍ 15ን ስንመለከት ሰላይ ልከው ስለ ሀገሪቱ ያጠኑ ነበር። ስለ ሀገሪቱ ማወቅ ለምንድን ያስፈልጋቸው? ለመገስገስ እንዲያበረታቸው ነው። ሙሴ መልእክተኛ የላከው በዚህ ምክንያት ነው። በቃ ስለ ሀገሪቱ ማወቅ ከቻሉ እስራኤል ተነስቶ ዛሬውኑ እንሂድ እንገስግስ ወደፊት እንጂ ወደ ግብፅ እንመለስ ስለማይሉ ማለት ነው። ለዚህ ማወቃችን የሚጠቅመን ይኸውልህ ለዚህ ነው።
ይገርማል። ግን እስራኤል ያኔም ነው ስለላ ድርጅት
እንዲህ በጣም ሞሳድ እኮ ያኔ ነው እንደውም በደንብ እንትን የነበረው። አሁን ይሄ ዘኍልቍ ምዕራፍ 14 እና ምዕራፍ 15ን፣ መጽሐፈ ኢያሱ ምዕራፍ 2ን ስትመለከተው የስለላ ታክቲካቸው ራሱ በጣም የሚገርም ነው የነበረው። ያኔ ራሱ የነበረው ያውም አሕዛብ በኋላ አሳዷቸው አሳዷቸው በየት ገብተው እንዳመለጡ ታውቃለህ? ያቺ ሴት ውስጥ፣ ዘማዊቷ ሴት ውስጥ ቤት ውስጥ ነው ገብተው ያመለጡት። እሷ እንግዲህ ወገናቸው አይደለችም። እሷን አሳምነው ማለት ዛሬም እንደዛ እናያለን። አሁን በሰሞኑ እንኳን የነበረው በኢራን ውስጥ የነበረው እነዛ ጄኔራሎች ሲገደሉ የምታየው ከእስራኤል በሄደ ሰው አይደለም፣ እዛ ውስጥ ባለ በሆነ ሰው እንደዛ ሲደረግ ታያለህ። እስራኤል ከጥንትም ጀምሮ እንዲህ አይነት ነገር እንዳላቸው ነው የምትመለከተው። ከዛ ደግሞ ሌላውም እንዴት እንደሚተባበራቸው ስትመለከት ኃይል ከነሱ ጋር እንዳለ በማወቅ ሌላው ሁሉ እንዴት ይተባበራቸውን፣ ሀይ የለም ኃያላኖቻችን ሲፈሩ ያድራሉ፣ በሮቻችን ይከፈታሉ፣ ስለዚህ ኃይል ለእናንተ ሆኗል፣ ድል ለእናንተ ሆኗል ብላ ያቺ ሴት የመሰከረችው ምስክርነት ቀላል ነገር አይደለም ማለት ነው። እና በዚያ መንገድ ነው እስራኤል ወደ ሀገራቸው የገቡት። እኛም ማወቃችን ሀገራችን ለመግባት ይጠቅመናል ነው። ሶስተኛው ስለ ቁርባን ማወቅ አለበት አንድ ሰው ስለሚቆርበው ቁርባን የማንን ስጋና ደም ነው የሚቀበል? አንድ የሚቀበለው ስጋና ደም ምን አይነት ነው? ነፍስ የተለየው መለኮት የተዋሃደው የምንለው ትምህርት አለን። እሱ መሆኑን ማወቅ። ሁለተኛ ሶስተኛው ደግሞ የምንቀበለው ቁርባን ሐዋርያት ከተቀበሉት የተለየ ነው ወይስ አንድ ነው? እሱን ማወቅ ይገባዋል። የምንቀበለው ቁርባን የሚያሰጠን ዋጋ ምንድን ነው? የምንቀበለው ቁርባን ከምን ከምን ይከለክለናል? ምንስ ይፈቅድልናል? የሚሉትን ነገሮች በደንብ ማወቅ አለበት አንድ ክርስቲያን። ይህንን ካወቀ በስርዓተ ቅዳሴውም ላይ በደንብ መሳተፍ ይችላል። ከዛም ቁርባን የሚያሰጠውን ዋጋ እስካወቀ ድረስ ወደኋላ ሳይመለስ በእንዳለ ወደፊት በክርስትናው በርትቶ መቀጠል እንዲችል ሊያደርገው ይችላል እና ማወቅ የሚገባን ነገሮች አሉ ነው ለማለት ነው። አንዳንዴ ግን ይኸውልህ እንደው በዛው እግረ መንገዱን ለሰነፍን መግቢያ እንዳይሆን ይህን እስከማውቅ ድረስ አልቆርብም ብሎ አንድ ሰው እንዳያስብ ለማድረግ ነው። ይህንን ሳያውቁ የሚያምኑም አሉ። ይኩነኒ ብለው የሚቀበሉ ማለት ነው። ዝርዝር ጉዳይ ሳያውቁ እንዲሁ ዝም ብለው የሚቀበሉ እነሱ አይጸድቁም ማለት አይደለም። እንደውም አለማወቃቸው ከድርጊታቸው ይቀድምና እውቀታቸው ከድርጊታቸው ይቀድምና ድርጊታቸው ይቀድማል። ከዛ በኋላ የሚያውቁ አሉ፣ ማያውቁም ሊኖሩ ይችላሉ። አለማወቃቸው አያስቀጣም፣ አለማድረጋቸው ግን ያስቀጣል። ቢያውቁም ባያውቁም አለማድረግ ያስቀጣል። አድርጎ አለማወቅ ግን ላያስቀጣ ይችላል። ማድረግ ማወቅ ከማድረግ ጋር አብሮ የሚጠቅመው ለምንድን ነው? የምናደርገውን ነገር እያወቅነው ያደረግነው እንደሆነ የበለጠ ትንሣኤ ልቡና ስለሚሰጠን ማወቅን የምንፈልገው ለማለት ነው።
በጣም መልካም። አጋጣሚ ሆኖ እዚሁ ቀጣይ ጥያቄ ላይ ዘመኑ አበጀ በሚል መጠሪያ ያለው አድማጭ ተመልካቾቻችን ያደረሱን ምን ይላል? መቼም የምታቀርቡልን ትምህርት ካለማወቅ ከሚመጣ መቅሰፍትም አዳኝ ነውና በስራ ምክንያት ቅዳሴውን መጨረስ ለማንችል መቅረት ደግሞ ሕመም ለሆነብን ካህን ይፍታ ባሉን ጊዜ ከድርገት በፊት ብንወጣ በደል ነውን ብለዋል።
አይ ከድርገት በፊት ሊወጡ ይችላሉ። የቅዳሴው መጨረሻ እትው በሰላም ነው። ይሄ ምንም እንትን የለውም፣ ጥርጥር የለውም። ይሄ ማለት ስጋውን ደሙን ተቀብለናል። ከዛ በኋላ ግን ለስጋውን ደሙን በመቀበላችን ምክንያት የምናቀርባቸው ምስጋናዎች አሉ። በቅኔ ማህሌት ዝማሬ አለ፣ ዕጣነ ሞገር አለ። የዕጣን ማሳረጊያ ማለት ነው። ዕጣነ ሞገር ማለት እሱን እናቀርባለን። በቤተ መቅደስ ካህናቱ አሁንም ያልጨረሱት ጸሎት አለ የሚጸልዩት ማለት ነው። ከዛ በኋላ ወጥተው ሰርወተ ሕዝብ ያደርጋሉ። የሚቀረው ሰርወተ ሕዝብ ነው እና በልዩ ልዩ ምክንያት መቆየት የማይችሉበት ሁኔታ ካለ ቅዳሴውን ከመቅጣት ጋር የሚገናኝ ቅዳሴ ላይ ከመቅረት ጋር የሚገናኝ የሚወዳደርም ነገር አይደለም። መምጣታቸውን ነው የምንፈልገው ለማለት ነው። በሌሉ ጊዜ መሄድ ባለባቸው ጊዜ ሊሄዱ ይችላሉ ማለት ነው። በተቻለ መጠን ግን ካህኑ እስኪያሰናብቱን ድረስ ጠብቆ መሄድ መልካም ነገር ይሆናል።
የመጨረሻ ጥያቄ የማደርገው ለዚህ መርሃ ግብር @ስርጉት ወልዲ በሚል መጠሪያ ያሉ አድማጭ ተመልካቾችን ያደረሱ ነው። አሐዱ አብ ሲባል አሐዱ የሚለው ካህን ብቻ ነው እጁን ማንሳት ያለበት ብለው ሲያስተምሩ ሰምቻለሁ። ነገር ግን በዛ ሰዓት እጃቸውን የሚዘረጉ ምዕመናን አሉና ይህስ እንዴት ታዩታላችሁ ብለዋል።
አሐዱ አብ ከተባለ ካህኑ ነው እጁን የሚዘረጋው። ይህን ያክል የለመድነው ትውፊት ባይሆንም የሚዘረጉ ሰዎችን እናያለን። ቢዘረጉ የሚከለክላቸው ነገር የለም። እንደው በአበው ትውፊት ስላላየ ነው ስላልወረስ ነው ዝም ብለን እንቆማለን እንጂ ቢዘረጉ የሚከለክላቸው ነገር የለም። ካህኑ እጁን ማንሳቱ ለምንድን ነው? ሃይማኖት ነው እየገለጠ ያለውና በፍጹም ማመን ይህንን የሚናገረውን የሚያዜመውን ነገር በፍጹም ማመን የተቀበለውና የሚያምነው መሆኑን ለመግለጥ እጁን አንስቶ ይጸልያል ማለት ነው። እንግዲህ ካህኑን መስሎ ለመቆም የሚያነሱ ሰዎች ካሉ በትውፊት ስላላየ ነው ካልሆነ በስተቀር የሚከለክልም ነገር አላገኘንም እና ሊያደርጉት ይችላሉ ለማለት ነው።
በጣም ጥሩ። በአንቀጽ 12 ላይ ስለ ቅዳሴው በሁለት ክፍል ተከፍሎ የተማርነውን ትምህርት ላይ የተነሱ ጥያቄዎችን እንግዲህ እዚህ ላይ ጠናቅ ያለው በጣም በጥሩ ሁኔታ ተመልሶልናል። ቃለ ሕይወት ያሰማልን። ምናልባት በመጨረሻ የሚያስተላልፉት መልእክት ካለ
ነው። እንግዲህ ጥያቄያቸውን በሚገባ የመለስ ነውም ያልመለስ ነውም ሊኖር ይችላል። እውነት ለመናገር ጥያቄ አንድ ቀን ተመልሶ አያልቅም፣ በአንድ ሰውም አይመለስም። ስለዚህ ደግሞ በአጠገባችሁ ካሉ መምህራን ጋራ በመወያየት አለበለዚያ ከቀንዲል ሚዲያም ጋራ ዝግጅት ክፍል ጋራ በመነጋገር ሊሆን ይችላል፣ በስልክ አለበለዚያም ደግሞ በመጽሐፍ ቅር ያላቸውን ደግሞ መልሶ ማንሳትም የሚፈቀድበት ይሄ ነፃ መድረክ ነው፣ ነፃ ጉባኤ ቤት ነው። ሊማሩበት የተዘረጋ መድረክ እስከሆነ ድረስ ምዕመናኑ የሚፈልጉትን ነገር የመጠየቅ መብት እንዳላቸው በዛው ማሳወቅ እፈልጋለሁ። እንዲያው እንዴት የመለስኩት መልስ አላረካኝም ይላሉ ብዬ እኔ አልቀየም። እንዲያው መልሱ እዚህ ላይ ትንሽ አልሞላልኝም ብለው የሚያስቡት ነገር ካለ መልሰው ለእናንተ ቢያቀርቡት መልሶ መጠየቅ እንደሚቻል ለማሳሰብ ነው። አለበለዚያ ደግሞ ከመምህራኖቻቸው ካጠገባቸው ካሉ ሊቃውንት ጋር በመነጋገር ሙሉ እንዲያደርጉት ለማሳሰብ ፈልጋለሁ።
በጣም መልካም። እንግዲህ ያው የኔታ በገለጹት መልኩ ሀሳብ አስተያየቶቻችሁንም ከመጻፍ አትቆጠቡ፣ የጻፉልን። ያልገባችሁን ጥያቄዎች ምላሽ መስጠት በሚችልበት መልኩ ምላሽ እንዲሰጣችሁ እናደርጋለን። ስለምትከታተሉን በጣም እናመሰግናለን። እስካሁንም ሰዓት አብራችሁን ስለቆያችሁ ከልብ እናመሰግናለን። መርሃ ግብሩን like እያደረጋችሁ እንደዚሁም ለሌሎች share እንድታደርጉ የቀንዲል ሚዲያ የዩቲዩብ ቻናሎችንም subscribe አድርጋችሁ ቤተሰብ እንድትሆኑ መርሃ ግብሮች እንድትከታተሉ ግብዣዬን አቀርባለሁ። ሳምንት ደግሞ በአንቀጽ 13 ጥያቄዎች ምላሽ እስከምንገናኝ ቸር ቆዩልኝ።